አንተ ቤት እኔ አንተ ፊት።
በእንጀራ ይኖራል አይደል? በቃ በእንጀራ ይኖራል። ሌላ ነገር አትንካ። ሞክረው እስኪ አሁን ወንድ ከሆንክ መሞትህ ነው። By the way ያው ይህን ምክር የሚቀበል የለም አይደል? መጽሐፍ ቅዱስም አንድ ቦታ ላይ በእንጀራ ይኖራል ይልህና ራቅ ብሎ ደግሞ በኦክስጂን ይኖራል ይልሃል። ራቅ ብሎ ደግሞ በውሃ ይኖራል ይልሃል። እንዲህ አይነት አጻጻፍ ነው ያለው። ከዛ አንተ ጥቅልል አድርገህ ነው የምትወስደው እንጂ እንዴ በቃ ህይወት ህይወት ነው፣ አንድ ነው፣ በእንጀራ ከተኖረ ሌላ ነገር እኮ አያስፈልገኝም ካልክ መሞትህ ነው በነገራችን ላይ። ስለዚህ በእምነት እንደሚዳን መጽሐፍ ቅዱስ ይነግርሃል። ዝቅ ብሎ ደግሞ ስጋና ደሙ ይልሃል። አልፎ ደግሞ ጥምቀት ይልሃል። አልፎ ደግሞ ትእዛዛት ይልሃል። አልፎ ደግሞ ተጋደል ይልሃል። ብዙ ነገር ነው ያለው። ስለዛ ይህንን በደንብ አድርጎ ማወቅን ይጠይቃል እንጂ አንዷ ቦታ ላይ ብቻ ቅድም እንደተናገረው ቀሲስ አሪፍ አድርገው እንደመለሱልህ እንደው ከዚህ በላይ ነው የመረዳት ምንድነው ይህንን ነው የምቀበለው እምነት ነገር አካሄድ የትም አያደርስም። ስለዛ እስርም ያላችሁ ወንድመቶች በዚህ ልክ ወንጌል እንድትረዱት ነው። አሁን አንድ ጥቅስ ላይ ሁለት ጥቅስ ላይ ትቆማላችሁ። እና ይሄ ትክክል አይደለም። ምናልባት እየተቆራረጥኩም እንዳይሆን ቀይ አብርቶ ነው የምመለከተው። ከ2 ደቂቃ በላይ አላወራም ስላልኩ እዚህ ላይ አቆማለሁ። እና ከዛ ውጭ ግን እግር መንገዴን ዲያቆን ስቲፍ እንዴት ነው፣ እየበረታችሁ ነው ወይ? እንደዚህ ያልተገናኘንም በእንትንና እግዚአብሔር ደግሞ ያበርታችሁ። እንዴት ነው፣ እየተጽናናችሁ ነው? ዲያቆን ሁሉ መልካም ነው?
እግዚአብሔር ይመስገን። ክርስቶፎሮስ ተጽናንተናል። እግዚአብሔር ይመስገን። ያው የሁላችሁም መልእክት ደርሶኛል። በሆነ ሰዓት ላይ ስልኬን በደንብ መጠቀም ስላልቻልኩኝ ነው ለሁሉም ሳልመልስ የቀረሁት እንጂ የሁላችሁም ወንድሞቼ መልእክት ደርሶኛል።
አይዟችሁ አይዟችሁ።
በጣም ነው የማመሰግነው በዚህ አጋጣሚ ክርስቶፎሮስ።
እሺ ወንድማችን አይዟችሁ፣ በደንብ ተጽናኑ። ያው እንግዲህ ለአንተ አስተማሪም ስለሆንክ አይመከርም፣ ቤተሰቡም ጥሩ ቤተሰብ ነው። ስለዚህ አይዟችሁ፣ የእናታችንም ነፍስ ይማር።
አሜን።
ተጠናከሩ፣ እንግዲህ በርቱ።
አሜን አሜን። እሺ አሁን ቤቴን መረከብ እችላለሁ?
ለወንድሜ ጥያቄ አለኝ ግን እንትን ለይዲዲያ
እሺ።
ቶኒ ከይቅርታ ጋር እሺ፣ ከይቅርታ ጋር ትንሽ
Sorry። እንትን በሁሉም ነገር ላይ እንትን በጠቀሰው ጥቅስ ላይ ጥያቄ ስላለኝ ሳይወጣ በፊት።
ቶኒ አንዴ እንትን አልፋ የሚለው በጣም ቆይቷልና ምን አጭር ነገር ይመስለኛል። እስኪ እሱን እንስማውና።
የኔ የሚያቆይ ነገር አይደለም። እኔ ለአጭር ጉዳይ ገብቼ ነበረ። መምህር ትምህርቱ ስላልተመቸኝ ቆየውና በዛው ረሳሁት የመጣበትን ጉዳይ ራሱ እንጂ በዚህ ላመሰግን እወዳለሁ። በጣም ብዙ ነገር ተምሬያለሁ እኔ ራሱ ማለት ብቻ አሁን እሱን ተውና መምህር ብርሃኑ አንተ ጋር ነው የመጣሁት። ምንድነው በኦሮምኛ ልጆች በጣም እያስተማሩ ነው እና ግን ያው ገና አልተጠናከረም። ብቻ አሪፍ መንገድ ላይ ነው ያሉት። ወንድማችን ዲያቆን መኳንንትም አንድ 3 4 ቀን መጥቶ እያገለገለ ነበር፣ በሳምንት 2 ቀን ምናምን እንደዚህ እና እርሶም እንትን ይበሉን ቢያንስ በሳምንት አንድ ቀን መጥቶ በኦሮምኛ ያገልግሉን። በጣም ብዙ ሰው በዛ በኩል በጣም ድክመት ስላለ ያግዙን ማለት ነው። ምክንያቱም ኦሮምኛ ደግሞ perfect ስለምችል ሌሎች ልጆችም እንደዛ እየነገርኳቸው ለተቃልም ነግሬው ነበር፣ maybe ረስቶት ይሆናል እና ዲያቆን መኳንንት ብቻ ነው የተመላለሰ እንደዛ እያገለገለ ያለው እና በዚህ በአማርኛ ላይ በጣም ብዙ ጦር አለ እና ጦሩ ባነሰበት ቦታ ላይ ይሰለፉልናል። በሳምንት አንድ ቀን ቢሆን ቢያንስ 2 ቀንም ወንድማይ ነው እንግዲህ ምን በጌታ ስም ነው የምጠይቅህ ንቀህ እንዳቀርብ ማለት ነው።
አይ ችግር የለውም። እግዚአብሔር ይርዳን። Share አድርግልኝ። ሁለተኛ ነገር ደግሞ ከቻልክ በውስጥ ጻፍልኝና contact ተለዋውጠን ሲኖር ሲኖር ወይ share ታደርግልኛለህ ወይ ደግሞ እንዲህ በቴሌግራም በምን ብቻ ታሳውቀኛለህ ማለት ነው። አንዳንዴ ከአገልግሎት ጋር የሚጋጭና busy መሆን ነገር አለ እንዳይረሳና እንግዲህ አንድ እንዳይረሳብኝ።
በቃ እሺ። አይ ለ10 ደቂቃ ራሱ ገብቶ እንትን ብሎ ከወጡ ማለት እንዴት ነው? አንዳንድ ጊዜ እኮ እንትን ይባል ነገር አለ። በሬ ላይ ነው ወይፈን የሚጠመደው እና ብዙ ነገር ሰው እንትን ስለሚል አሁን ጭራሽ ነው አማርኛ የማይገባቸውም ስላሉ እና ደግሞ አንተ ተከትሎ በጣም ብዙ ሰው ይመጣል። ለመማር አንዳንድ ጊዜ ሞራል ይጠፋል። አሁን 10 ሰው ቁጭ ብለህ አንድ ትልቅ መምህር 10 ሰው ሲያስተምር አንዳንድ ጊዜ ሞራል ላይ ላይመጣ ይችላል እና ከዛም ከዛም አንጻር ነው አንተ ብዙ ሰውም ስለሚከተል ኦሮምኛ በጣም perfect ስለሆንክ ቢያንስ ከሰለው እንኳን ስታይ ድንገት ስህተትም እንኳን ካለ ታርማለህ። እንደዛ እንደዛ ነገሮችም ስላሉ እንትን በል ከተመቸ ማታ ላይ ራሱ ብቅ ማለት ትችላለህ። እና እንደዛ ነው። አመሰግናለሁ።
መልካም እሺ፣ መልካም።
እሺ፣ እግዚአብሔር ያክብርልን።
ፈለገ እንግዲህ ይቅርታ ብያለሁ፣ ተቀበለኝ አለ አይደለ? አሁን ብያለሁ በለኝ ተሳሳተ ተሳሳተ።
አይ ከልብህ ከሆነ የመቀበል ግዴታ አለብኝ። ግን ምንድነው መሰለ platform ኡ ትንሽ ወረት ይበዛበታል። ማለት የፕሮቴስታንቶች ብቻ ሳይሆን ኦርቶዶክሲያንም ጭምር ማለት ነው። እና በአጭሩ እኔ ስለማልወድ ነው።
እኔ አልወድም። እኔ ዛሬ አይደለም ነገም ከነገ ወዲያ ማንንም ሰው እንደዚህ አይነት manner ሲያራምድ እኔ አልወድም። ይሄ ደግሞ ተፈጥሮዬ ነው። ሰዎች ሲገቡ ስለ ጮሁ አይደለም ማዳመጣቸው፣ ጣልቃ ስለገቡ አይደለም ማዳመጣቸው። እኔ እንድትረዱኝ ያክል ነው። እሺ።
እሺ፣ አመሰግናለሁ። በቃ አይ
ስርዓት እንዲያከብሩ፣ አዎ፣ እኔ ስርዓት እንዲያከብሩ እፈልጋለሁ። ለምሳሌ እኔ ፕሮቴስታንቶች ቤት ስገባ በምንም ተአምር mic ክፈት ሳይሉኝ ስለ እውነት አልከፍትም። ለምን? ስለማቀው ቤትን manage ሲያደርጉ እነሱ እንገባና እኛም የሚናገሯት ንግግር ካዳመጥን በኋላ ልክ ሲፈቀድልን ነው mic ኣችን ከፍተን የምንናገረው። እና ለሌላው ጊዜ እንደዚህ አይነት culture ማዳበር መልካም ነው። ስለታረምክ እናመሰግናለን።
ቆይ፣ በመጨረሻ ግን አሁን የተማርኩትን ቀሲስ ላስታውስ። አሁን ቀሲስ የነገሩኝን የመጽሐፍ ቅዱሱን ቃል በእምነት ይዳናል አሉኝ። እምነት ውስጥ ግን ቅዱስ ቁርባን አለ፣ ጥምቀት አለ፣ ስጋና ደሙ እንዲሁም ደግሞ ስላሴ አለ። እምነት የምንለው እምነት ውስጥ እነዚህ ፓኬጆች አሉ ነው አይደለ? ዋናው ዓላማው ይሄ ነው አይደለ? የነገሩኝ ነገር።
አዎ፣ በወንጌል ማመን ነው ጠቅላላ ሀሳቡ፣ በወንጌል ማመን ነው እና የእኛ እምነት ነው የሚያድነው የእናንተም አያድንም የሚለውንም ያዘው።
በክርስቶስ ማለት ነው። የእናንተ የፕሮቴስታንት እምነት ደግሞ እንዲሁ ጉም ነው፣ ዝናብ የሌለው ጉም ነው።
አደራ እንዳታስወግረኝ ደግሞ። አይ እውነት ስድብ አይደለም እምልህ ትምህርቱን ነው ነግሬሃለሁ።
ዳመናው ዝናብ ይመጣል እንጂ ዝናብ የለም ነው።
አዎ፣ ምክንያቱም ጥምቀት አማናዊ አይደለም፣ ስጋው ደግሞ አማናዊ አይደለም ስለሚል ብቻ ስለሆነ እምነት ብቻ ስለሆነ አያድንም። እምነት ብቻ
አይ አሁን አላደክሞትም። እቺ እንትኑ ላይ ጥያቄ አለኝ። ክርስቶፎር ጊዜ ጠይቀዋለሁ።
ወንድማችን
ሌላም ጊዜ ክርስቶፎሮስ ጋርም ስላለ እገባለሁ እኔ።
እሺ በቃ አመሰግናለሁ ሁላችሁም።
ቆይ ቆይ እንዳትወርድ፣ አንዴ አንዴ 2 ሰከንድ እየሰማኝ ነው።
እሺ ክርስቶስ፣ አንተ እኮ 2 ሰከንድ እኮ ብዙ ነው።
ኧረ አይደለም፣ ብዙ አይደለም። ይኸው አሁን ዝም ብለህ እንደዚህ ሰምተህ እየረሳህ ከምትመለስ ለምንድን ነው በውስጥ ስልክን ማታስቀምጥልኝ? በውስጥ እኮ እያገኘሁት አይደለም ቀሲስ፣ ያውግዙት።
ያው እኔ እኮ ክርስቶፈር ቅድም አልተረዱኝም እንጂ ክሮስ ፈለገን እንትን ቆይ ከእሳቸው ጋር ቀሲስ ስለሆኑ ያንተን ትምህርት የነገርከኝም እሳቸው ጋር ያለ ወይ ብዬ ከማወቅ ያለው እንጂ ከዛ angle
በዚህ አጋጣሚ
እንዳግዝህ ነው በውስጥ ላግኝህ የምልህ ነው። ይኸው አደባባይ ነው የምናገር። መቼም አደባባይ ተናግሬ ምን አላረግህ ምን አንተ የበለጠ እንዳግዝህ።
ቆይ ግን እዚህ ላይ አንድ ነገር አንዲት ነገር አላስረዝምም። ወንድማችን ማን ነበር ይድነቃቸው፣ አንድ ነገር ልምከራችሁ ለሌሎቻችሁ please። የእውነት ስለ ሃይማኖት ማወቅ የምትፈልጉ ሰዎች የእውነት ከልባችሁ አድርጉት። ማለት ለመፈተን ዝም ብሎ ለማነጻጸር ምን ይላሉ እስኪ ልስማቸው እንደዚህ ያለ ልክ ክርስቶስን ሲከተሉት እንደነበሩት አይነት አትሆኑ። እንደሚታወቀው 5000 ሕዝብ ወንዶችና ሴቶች ሳይቆጠሩ መግቦ 120 ቤተሰብ ነው እዚያ መስቀሉ ጋር የተገኘው የተመሰረተው። እና ታምር ለማየት ለመከራከር ብቻ የምትመላለሱ ሰዎች please የእውነቴን ነው። At least እንዲህ አድርጉ። የእውነት ጥያቄ ካላችሁ በእምነታችሁም ላይ ሊሆን እውነት ማወቅ ከፈለጋችሁ በአደጋ ውስጥ እኮ ናችሁ ያላችሁት ማለት ነው። በቃ ጸልዩ please። እግዚአብሔር ሆይ አብርሃምን ጭንቀት ተመልከቱ። አብርሃም እንዴት ከኡር እንዴት እንደወጣ ከዚያ ጣዖት ውስጥ ጸሎት ያስፈልጋል። ሁለተኛ ታማኝ መሆን ማለት በፍጹም ልብ እግዚአብሔርን እየፈለጋችሁ በተለያየ እኮ እንትን ስም እየቀያየራችሁ ምን በነፃነት ሀገር ላይ አንዱ ቤሮት ማለት እዚያ እንደ ኤምሬት የሚኖሩ ሰዎች እንኳን እንደው ቢሆኑ መቼስ አሕዛብ እንደው አንገት ቆርጠው ችግር ይፈጥሩብኛል። Please please በእውነት ተገለጡ እና ጥያቄያችሁን የእውነት አድርጋችሁ መጽሐፍ ቅዱስን እንደ እግዚአብሔር ሐሳብ ለመረዳት እውነተኛውን እንጂ እዛም እንደተባለው እዛም እዛም። አሁን አንዲት ልጅ ነበረችን፣ እንግዲህ የት እንደደረሰች እኔ አላውቅም። እኔም አስተምራለሁ ሌላም ቦታ ላይ በቃ በድንጋይ ላይ ውሃ ማፍሰስ አይነት እና አይለውጥም። እንደዚህ ያለው ቃል በፍጹም እንደውም የእግዚአብሔር ቃል ምን እየሆነ እያረጀባችሁ ነው የሚሄደው።
ቀሲስዬ አንድ ነገር ይቅርታ ግን እኔ አሁን እውነቱን ለማውራት ኦርቶዶክስ ነበርኩ፣ ግን አላቃትም።
እንደዚህ አታድርጉ ነው። ጸሎት አድርጉ።
ኦርቶዶክስን ሳላቃት ነው እንትን ያልኩት።
ስለዚህ ለመመለስ ውስጡ እንትን ጥያቄ አለው።
አዎ፣ እና ይሄ አሁን የነገሩኝ ትምህርት ያው እንግዲህ በውጭ ነው የምኖረው፣ ቤተክርስቲያን የለም። የምንሰማው ቲክቶክ ላይ
የት ነው ያለው? የት ነው ያለው? ደቡብ አፍሪካ ነው ያልከው?
አይደለም፣ አይ ወደ አውሮፓ ነው። ስሙን አልጠቅስም ለጊዜው።
ምን ማን ምን አውሮፓ ሀገር የነፃነት ሀገር ነው። ማን ይቆርጥሃል?
No፣ ከዛ አንጻር አይደለም።
ከዛ አንጻር አይደለም።
ተናገር። የት ነው ያለው? እዚህ አካባቢ ከሆንክ እንዳገኘ ነው እንዴ?
እንግሊዝ ነኝ። እሺ።
በቃ እንግሊዝም ከሆነ እዛ አካባቢ ያሉ አብያተ ክርስቲያናት ወንድሞች ይወጡ። አንተ አሁን ሁለተኛ ጥምቀት አትጠመቅም። Already ልጅ ስለነበርህ የንስሐ ጥምቀት ወይም ቄደር ነው የምትጠመቀው። ተመልሰህ ተወቃት። በቃ መውጣት መብት አለ። ተመልሰህ
እኮ አሁን እዚህ የተማርነውን ትምህርት ሌላ ጋር ደግሞ እንገባለን። ያው ይሄኛው ያኛው ትምህርት
ቆይ ለምሳሌ የነገርኩህን ትምህርት ይኸውልህ፣ የነገርኩህ ትምህርት ሌላ ቦታ ላይ ቆይ ቆይ፣ አንድ መምህር ሁላችንም ተመሳሳይ እውቀት ላይኖረን ይችላል። ትምህርቱ አንድ ነው፣ አገላለጣችን ግን የተለያየ ሊሆን ይችላል።
ነው። አሁን ክርስቶፎር ጋር የነበረው ትምህርት እርሶ ጋር አንድ ነው። እኔ ምንም አልተጋጨብኝም።
በቃ
እና ግን አሁን ሌላ ጋር ደግሞ ወንጌል አማኝ ጋር መሄደው አለ ደግሞ የዛን ትምህርት ደግሞ ሰማለሁ።
እሱ መብት ነው፣ እሱ መብት ነው። ግን
ሰማ ደግሞ ይሄኛው ደግሞ የገባውን ደግሞ ያወጣዋል። ከዛ አንጻር ነው።
አይዛት ሂዳ አንተ ምንድን ነው በቃ እስቲ በውስጥ አግኘ ላስቸግርህ ላግዝህ ሰው ተብሎ በእንደዚህ
ልክ ተናግሯል። ይወጣል አለ እዚያ
እውነቱን እውነቱን ነው። ያው ተናገረ እንትን አይልም እና
በውስጥ ላግኝህ። ስማ
ለዚህ ጥያቄ የሚሆነው ይኸውልህ መጽሐፍ ቅዱስን በደንብ ማጥናት እኔ የምነግርህን ነገር ከመጽሐፍ ቅዱስ ጋር እያነጻጸርክ ማየት የማስተምረው ነገር ተረት አይደለም።
ይሄው አየሁ እኮ አሁን ብቻ የሚል እንደሌለ ተረዳው እኮ አሁን ብቻ
አየህ የለም የለም የለም፣ እምነት ብቻ የለም።
እምነት ብቻ፣ ስግደት ለእግዚአብሔር ብቻ፣ አንዱ ደግሞ ምንድን ነው ጸጋ ብቻ፣ እምነት ብቻ፣
ስግደት ለእግዚአብሔር ብቻ አይደለም፣ ክብር ለእግዚአብሔር ብቻ ነው። ክብር እሱ ደግሞ መጽሐፍ ቅዱስ ይኸው ክብር ለሚገባው ክብር ስጡ።
ለእግዚአብሔር ብቻ።
እንደዚያ የባለፈው ልጅ እስቲ የሚል አምጣ ይለዋል። ክብር ለሚገባው ክብር ስጥ ይላል ብሎ ቁጭ እና
በቃ አመሰግናለሁ ቀሲስ ወዶታለሁ። እሺ።
መልካም አዲስ ዓመት። እሺ።
ይድነቃቸው። አንድ ጥያቄ ግን በጠቀስከው ጥቅስ ላይ ልጠይቅ።
መምህር ብርሃኑ follow መልስልኝ። በቃ ልውጣ ነው። መምህር ብርሃኑ follow ይመልሱልኝ፣ ልውጣ ይቅርታ ጋር።
እሺ ቀጥል።
ይድናል።
ቶኒ ቶኒ።
አዎ እስኪ የጠቀስከውን ጥቅስ አንብብልን እስኪ የወይኑ ቤት ታሪኩን ማለት ነው። አንተና በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ። አንተ ድናል? ይድነቃችሁ።
አዎ ድኛለሁ ቶኒዬ፣ ድኛለሁ ብዬ ነው ማምነው። እንግዲህ ቀሲስ አልዳንክም አሉኝ።
Okay፣ እሺ፣ ቤተሰቦች ድነዋል?
ቤተሰቦቼ አሁን ቤተሰቦቼ ጋር እሱን ተወውና ስለ እኔ ላይ አውራ።
No፣ ምንድን ነው የሚለው ጥቅሱ?
ቤተሰቦቼ ኦርቶዶክስ ናቸው። እኔ ብቻ ነኝ።
ያ ማለት አልዳኑም ማለት ነው በአንተ እምነት።
በእኔ እምነት አዎ አልዳኑም ነው እነሱ።
ለምንድን ምንድን ነው የሚለው ጥቅሱ ግን? ቤተሰቡ አንተ ብቻ እመን ቤተሰቦችም ይድናሉ አይደለም የሚለው ጥቅሱ?
አንተ እመን ቤተሰቦችም ይድናሉ ይላል።
ያ አትቀበልም ማለት ነው የጠቀስከውን ጥቅስ።
እቀበለዋለሁ እንጂ ጥቅሱ እቀበለዋለሁ። ግን ምንድን ነው የሚያምኑት ነው።
ከተቀበልክማ ድኗል ማለት ነው እኮ። እንትን መጽሐፉን ተረዳው። መጽሐፉ እንትን ሰው በራሱ አምኖ ነው የሚድነው። እዛ ጋር እንትን አንተ እመን ቤተሰቦች ይድናሉ ማለት እነሱም እንደሚያምኑ እንትን ከሱ እምነት የተነሳ እነሱም እንደሚያምኑ ነው እንጂ እምነት ብቻ ያድናል ለማለት እሱን ጥቅስ ከጠቀስ አንተ ስላመንክ ቤተሰቦችም ድኗል ማለት ነው። የአንተ ቤተሰብ እሱንም መቀበል አለብህ።
ነው አሁን ቀሲስ እኮ ብለዋል እኮ ማመን ውስጥ ፓኬጅ አለ አላሉም?
ያ ማለት ማየውን ጥቅስ ነው የጠቀስኩ ለማለት ነው። እንትን እሱን እንድትረዳ ነው።
አውዱ ውጪ ነው እያልከኝ ያለው።
እየጸለይክ አንብብበት። በጣም ደጅ አስጠና ነው ፈለገንም ራሱ ባለቤቱን። እስኪ
አረ ይቅር በለኝ የወጣው እኔ ሉጣ እኮ ስለ እንትን ብዬ
አይ አንተ ውጣ እያልን አይደለም።
እኔ ታች ሆኜ tap tap አደርጋለሁ።
ጎበዝ።
ይኸው።
በደንብ አድርግ፣ በደንብ በደንብ አድርግ። ፈለግዬ ይኸው ይቅርታ።
የምን ይቅርታ ነው ቀሲ? በጣም ጥሩ ነው፣ ጥሩ ነው። ዛሬ ደስ ይላል። እግዚአብሔር ይመስገን። ከዚህ በኋላ አሁን ላይ ባለችን ሰዓት እኔ ፕሮቴስታንቶችን አስገብተን ባንወያይ ደስ ይለኛል። አሁን ያቺ የምትቀረንን ይቺን ትንሽ ደቂቃ እንግዲህ አሁን አዲሱን ዓመት ልንቀላቀል የተወሰኑ ሰዓታት ናቸው የሚጠብቁን ቀሲስ እንደሚያውቁት እና የተወሰነ ሰዓታት ይቀረናል። 2016 ዓመተ ምህረትን ብዙ ነገሮች ያለፉ ጌታችን ኢየሱስ ክርስቶስን በድለ ነው ክርስቶስ ኢየሱስ የመሰረታት አንዲት ቤተክርስቲያን ሆነ ሳለ በዘራችን በጎጣችን ቤተክርስቲያንን ሁሉ ከፍለን ቅዳሴ ንጽህና የሚፈልገውን እንኳን ቅዳሴ ሳይቀር ንጹህ ሆነን መገኘት አቅቶን በዘር በጎጥ ተከፋፍለን ከስጋ ቅድስና ምርቀን ክርስቶስ ስለ ፍቅር ዋጋ ከፍሎ ሳለ ነገር ግን ብዙዎቻችን ለጥላቻ ዋጋ እየከፈልን 2016 ዓ.ም ያው አለቀች። በጣም በሚያሳዝን ሁኔታ አለቀች። ምዕመናን የሆንን እንደ ምዕመነታችን እንደው ከቅዱስ ሚስጥሩ ሳንሳተፍ፣ ንስሐ ሳንገባ፣ በንስሐ ሕይወት ሳንመላለስ፣ ከተቀያየምናቸው፣ ከበደልናቸው፣ ከበደሉን ሰዎች ጋር ይቅር ሳንባባል፣ መምህራንም ካህናትም ደግሞ የሆነን ደግሞ ልክ እንደዚሁ እንደው እግዚአብሔር በረዳ ስልጣነ ክህነቱን የሰጠን ሚስጥርን ለመደበቅ ሆኖ ሳለ ነገር ግን ገመናን ቸርቻሪ ሆነን ቁጭ ብለን ክርስትና ቲክቶክ ይመስል በቲክቶክ platform ላይ ገሌ እንደዚህ አድርጎ፣ ገሌ በዚህ ወጥቶ፣ ገሌ ነውረኛ ነው፣ ገሌ በደለኛ ነው ብለን ጵጵስና መንበሩ ብፁዕ ሆኖ ሳለ እንደው ሁሉም አይደሉም፣ እንደው ግን ውስኖቹ ስርዓተ ቤተክርስቲያንን የደፈሩበት ዓመት ሆኖ አለፈ። ከክርስቶስ ፍቅር ይልቅ የመጡበትን ባህል የመጡበትን culture ያገዘፉበት ዓመት ሆኖ አለፈ አባታችን። ስለዚህ አሁን ባለችን ሰዓት ይሄ ሁሉ ሰው ተሰብስቦ እንዲሁ በሉ ደህና ዋሉ፣ በሉ ደህና ሰንብቱ፣ መልካም በዓል ብለን ከምንለያይ ቢቻል በዚህ አዲስ ዓመት ምን ማድረግ አለብን? ስለውን እኔ ሁልጊዜ የሚነገር ወሬ ሆኖ የሚቀር ነገር ባናወራ ደስ ይለኛል። መቼ ነው ይቅር የምንባባለው? እስካሁን ድረስ በእውነት አሁን በዚህ ሰዓት 2017 ዓመተ ምህረትም ሰዎች ቂም እንደያዙ ሁሉ ሊያልፉ እየተዘጋጁ ነው ያሉት። መቼ ነው ይቅር የምንባባለው? እኛ የበደሉንን ይቅር እንደምንል እያለን ነው ጸሎት የምናደርገው ይቅር እንዲለን ክርስቶስ። ነገር ግን የበደለንንም የበደልነውንም ሰው ቂም ይዘንበት በቅዳሴ ጸሎት እየተሳተፍን ሀገራችን ኢትዮጵያ የደም መሬት ሆና ቀረች። አባቴ ሁላችሁም ታውቃላችሁ ኦርቶዶክሳውያን፣ በዚህ ሰዓት እኛ ተመችቶን እግዚአብሔር አምላክ ነገሩን አስተካክሎልን በላይ ተሰብስበን ቃሉን እየሰማን ነው። ቃሉን የናፈቁ የጥይት እሩምታ እየሰሙ እያደሩ ደግሞ ያሉ ምዕመናኖች አሉ፣ ካህናቶች አሉ። በነገራችን ላይ ቅዳሴ ገብቶ መቀደስ የናፈቃቸው እንደው የዕጣኑን መስዋዕት አዘጋጅተው ክርስቶስ ሆይ ታረቀን ማለት የናፈቃቸው ካህናት አባቶች አሉ በዚህ ሰዓት። ጦርነቱ ግን ወደ ቤተ ክርስቲያን አላስገባ ያላቸው ነጠላ መልበስ ዋጋ ያጣበት ጊዜ ሆነ። አሁን ላይ በዚህ ሰዓት በስደት ላይ እየተሰቃየ ያለው ወገናችን ቁጥሩ በዛ። እንደው ከዚህ በፊት ሁሉም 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 ህዝብ ሰው ከቀየው ተነስቶ ወደ አንድ ቦታ ሲሰደድ ደግ ነበረ። እንደው ቤቱ ባለችው በሩን ከፍቶ ወተት አጠጥቶ እንደው እንጀራ ቢጠፋ ቂጣ አብልቶ የሚሸኝ ህዝብ ነበረ። አሁን ግን ሰው ሆኖ ሰውን አግቶ ቲክቶክ ላይ ገንዘብ አሰባስቡልኝ ካላልክ እያሉ በሰው መጸዳጃ እንጨት የሚከት ጨካኝ ትውልድ ተፈጠረ። 2016 ዓመተ ምህረትን እንዲህ አይነት ዓመት ሆኖ ይኸው ሊያልፍ ነው እንግዲህ ተወዳጆች፣ እና እግዚአብሔር እንዲታረቀን ይቺ ደግሞ ደም እየፈሰሰባት ያለች ደግሞ መሬት ኢትዮጵያ የቅዱሳን ነገር የነ ገብረ መንፈስ ቅዱስ፣ የነ አቡነ ተክለ ሃይማኖት፣ የነ ክርስቶስ ሰምራ፣ የሌሎችም ቅዱሳን በሁሉም ቅዱሳን ዘንድ ተወዳጅ የሆነች ሀገር። ገብረ መንፈስ ቅዱስ ከሲና በረሃ ተነስቶ በነገራችን ላይ መጡት ስለሌላም አይደለም። ይህች ሀገር የድንግል ማርያም አስራት ሀገር ስለሆነች ነው። ወደ መንዝ ብትሄዱ አርባ ሐራ መስካበ ቅዱሳን መድኃኔዓለም ገዳምን ታገኙታላችሁ። አቡነ ሐራ ድንግል ዘግብፅም ከግብፅ ተነስቶ ነው የመጡት። ተስዓቱ ቅዱሳንም ከተለያየ ሀገር ነው የመጡት። እነ ሙሽራው ገብረ ክርስቶስ በጣም የሚገርማችሁ ነገር በ14 የሚከበረው ታላቅ ቅዱስ አባት ሙሽራው ገብረ ክርስቶስ ገና ኢትዮጵያን ሳይረግጣት የኢትዮጵያን ሕዝብ፣ የኢትዮጵያን መንግስት፣ ሽማግሌዎቿን፣ ሕዝቦቿን፣ ካህናቶቿን ባርክልኝ ብሎ ወደ ፈጣሪ የለመነላት ሀገር ነች ኢትዮጵያ። ግን እንዲህ ሆኖ ሳለ ይህን ዓመት በጭካኔ እማፈ ደቂቆ ህፃናት አስረው ለከ ከሚጠቡ ከህፃናት አፍ እንኳን ተብሎ ንጽህናቸውን እያጠየቅን የምናስተምርባቸው ህፃናት እንደነዚህ ህፃናት ካልሆናችሁ የእግዚአብሔር መንግስት አትወርሱም የተባሉት ህፃናት ሁሉ ሳይቀር እየተደፈሩበት ዓመት ሆነ።
በጭካኔ የተገደሉበት ዓመት ሆነ። ክርስቶስ ኢየሱስ ፍቅር ሆኖ ሳለ እኛ ቀሚሱንም ለብሰን ነጠላውንም ለብሰን ጎጥን ዘረኝነትን የምንሰብክበት ዓመት ሆነ። ቀሲስዬና ከእኔም ጭምር ምክር ያስፈልገናል። ምንም ቢሆን እንደ እርሱ አይነት አባት በመካከላችን ኖሮ እንዲሁ ዝም ብለን መለየታችን ጥቅም የለውም። ሲሆን ሲሆን እንደውም ዘማሪያን ካሉ ዘምረንም ነው መለየት ያለብን እና ይሄን ዓመት እግዚአብሔር እንዲታረቀን 2017 እንግዲህ ከዘመነ ማቴዎስ ወደ ዘመነ ዮሐንስ ነው አይደል የምንሸጋገረው አባታችን?
ዮሐንስ። አዎ።
እና ከዘመነ ሉቃስ ወደ ዘመነ ዮሐንስ ስንሸጋገር ከዮሐንስ ወደ ማቴዎስ አይደል? ይቅርታ ትንሽ ግራ ተጋብቼ ነው። እና ስንሸጋገር ዓመት ከዓመት እንግዲህ ሲሸጋገር እኛስ እንዴት አድርገን እንሻገር? አሁን ላይ ምዕመናን ይሆን እኛ በጣም በሚገርሙት አባታችን ሁሉም ሰው እዚህ ነው አሁን ቁጭ ብሎ ቃለ እግዚአብሔር የተማረው ይችን የንጽጽር እምነት ይችን live ከዘጋናት በኋላ አሉ ደግሞ የፖለቲካ ዓለሞች ደግሞ አሉ በቲክቶክ ዓለም የፖለቲካ ሊሞች እና እዚሁ ቁጭ ብለው ክርስቶስ የከፈለልንን ዋጋ ክርስቶስ እንዴት አድርጎ እንደው ለእኛ ሲል ያሳየውን ፍቅር ሁሉም ቁጭ ብሎ ከተማረ በኋላ ደግሞ ሄዶ እንደው የትግራይ እንትኑ ይጥፋ፣ የኦሮሞዎቹ እንደዚህ ካልሆኑ፣ አማራዎቹ እንደዚህ ካልሆኑ ደግሞ ብሎ በአንደበቱ ደግሞ የሚናገር comment ላይ ደግሞ የሚጣደፍ ደግሞ ኦርቶዶክስ እዚህ ውስጥ ነው ያለው አባታችን። ክርስቶስ ስለ ሁላችን በቀራንዮ መስቀል ስጋውን ቆርሶ ደሙን አፍስሶ ሳለ ነገር ግን አሁን ከዚሁ ከምንበተነው ውስጥ ነው ደግሞ የፖለቲካው ምህዳር ላይ ደግሞ ገብቶ ደግሞ ከእንደገና እጅግ በጣም ለጆሮ የሚቀፍ ነገርን የሚናገሩ ሰዎች በ social media ው ላይ እየተንቀሳቀሱ ያሉት፣ ጭካኔውም እየበዛ ያለው። በነገራችን ላይ ሰው የሚሸጡ ሰዎች ሁሉ ይከታተሉናል አባታችን። በበረሃ በተለያየ ቦታ ላይ በስደት የሚንቀሳቀሱ ሰዎችን እያገቱ ገንዘብ የሚቀበሉ ሰዎች ሁሉ ሳይቀር በነገራችን ላይ ቁጭ ብሎ ይከታተላል። እና እንዴት ነው ይህን ዓመት መሻገር ያለብን? አባታችን ሁላችንም ምክር ያስፈልገናል። ምክር ብቻ አይደለም፣ መጨረሻ ላይ ከቻለን እንደው ዝማሬም ደግሞ እንደው የእርሶ ዜማ እንደው ድምፆትም እንደው በጣም ደስ የሚል ነው እና ቀድሶ እስከሚያቆርቡን እኔም እቸኩላለሁ። እንደው በደንብ ቢመክሩን ከተቻለ ከእርሶ በማስቀጠል እነ መምህር ብሬም አሉ፣ ዞላም መጥቷል፣ ክርስቶፎሮስም አሉ እና መምህራንም ወንድሞች ደግሞ ሀሳብ ቢሰጡበት ቢያነሱበት ብዬ ነው። አባታችን እርሶ ይቀጥሉ።
እሺ፣ ቃለ ሕይወት ያሰማልን ዲያቆን። ብዙ ስለተነጋገርን ብዙ ማለት አልችልም፣ ግን እውነት ለመናገር አንባቢ ካለ አንባቢ ያስተውል የሚለው ቃል መጽሐፍን ማለት ብቻ አይደለም፣ ሕይወትን የሚያነብ ሰው ያስፈልጋል። እውነት ለመናገር የምናደርገውንም ማየት ያስፈልጋል። ዓለም ላይ እየተካሄደ ያለው ነገር ምንድን ነው ብሎ ማየት ምንድን ነው? ትንቢታቱ እንዴት ነው እየፈጠኑ ያሉት? ማቴዎስ 24 ላይ እንዴት ነው እየተጣደፈ እየተቻኮለ ያለው? እና ትናንትና የተነበበው ወንጌል እዚያ በሉቃስ ወንጌል ምዕራፍ 17:32 መሰለኝ የተዘከረው ለብእሲተ ሎጥ የሚል አለ። የሎጥን ሚስት አስቧት የሚል ቃል ይገርመኛል። የሎጥ ሚስት ምናኬር ትባላለች። ያው በትርጓሜ ቤታችን ምናኬር ተብላ ተተርጉማለች። አዎ 17 ላይ ነው እና 32 ትክክል ነኝ። የሎጥን ሚስት አስቧት ይላል። ስለ ዕለተ ምጽአት ይነገራል። በዚህ በደብረ ዘይትና በአብይ እንትን በጳጉሜን ውስጥ እግዚአብሔር ሰገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ የሚለው ምስባክ ይሰበካል እና ስለሚመጣበት ነው። ይቺ የሎጥ ሚስት ሰዶምና ገሞራ ውስጥ ትኖር የነበረች ናት። ሎጥ የሚኖረው እዚያ ስለነበረ በጣም ውብ የሰዶምና የገሞራ መሬት ምቹ ነበረ። ውሃ ገብ ነው፣ ፏፏቴዎች የበዙበት፣ አትክልቱ የበዛበት ነበረ። አብርሃም ለሎጥ ቦታ ሲያስመርጠው ዓይኑን የጣለበት ቦታ ነበረ።
ሎጥ ማለት ነው። ግን ሎጥ ያየው ቦታውን ማማሩን አካባቢውን እንጂ ሰዎቹን አላየም። በእርግጥ በኃጢአተኞች መካከል ጻድቅ ሆኖ የተገለጠ መላእክትን የተቀበለ ሎጥ ነው። እና ሰዶምና ገሞራ በኃጢአታቸው ምክንያት እግዚአብሔር ሊያጠፋቸው ባለ ጊዜ ለአብርሃም ነግሮታል፣ አልደበቀውም። መላእክት ግን ሄደው ከቤቱ ሁለቱ መላእክት የሚስቱንና የእሱን እጅ የሁለት ሴቶችን ደግሞ አንደኛው መልአክ አድርጎ እንደው በጣም በዳዱ ጊዜ በቃ ለመውጣት በጣም በተጨነቁ ጊዜ ጎትተው ነው ይዟቸው የወጡት። እና ሎጥ አንድ ነገር ሲናገር እናየዋለን። በጣም እኮ ቅርብ ናት ዞአር፣ ወደዚህ ይቺ ከተማ ትንሽ ናት፣ አንደኛ ትንሽ ናት፣ ሁለተኛ ለሰዶም ለሚጠፋው ከተማ በጣም ቅርብ ስለሆነች ይችላት ልታድነኝ አትችልም የሚል ጥያቄ አቀረበ። እግዚአብሔር ግን ማዳን እንደሚችል ርቀት ወይንም ርዝመት ሳይሆን የእግዚአብሔር ማዳን ባለበት ቦታ ላይ አምልጥ ባለበት ቦታ ላይ ማስመለጥ እንደሚችል ነገረው። ዞር ብለህ እንዳታይ ነው ያለው። እና ልክ ዞዓር ያቺ ከተማዋ ወደ ዞዓር ሲደርሱ መሸ። ሰዶምና ገሞራ ተቀጣጠሉ። ምናኬር ዞር ብላ አየች፣ የጨው ሐውልቱን አቀረች። እና ለዚህ ነው ሉቃስ ላይ ጌታ ሲያስተምር የሎጥን ሚስት አስቧት፣ ወደኋላ አትመለሱ፣ ወደ ኃጢአት አትመለሱ፣ አከለክሙ መዋዕል ዘኀለፈ ይላል ቅዱስ ጴጥሮስን እንዴ። እና ይበቃችኋል፣ የቀደመው በኃጢአት በበደል የነበራችሁበት ዘመን ይበቃችኋል ነው የሚለው። ዘተቀነይክሙ ለግዕዘ ሥጋክሙ ቅዱስ ያሬድ በጾመ ድጓ ላይ ተናግሮታል። አከለክሙ መዋዕለ ዘኀለፈ እና በጣም የሚገርም ነው የሰንበት ጾመ ድጓ ላይ እና ለስጋቸው ነፃነት የደከማችሁበት ዘመን ይበቃችኋል ይላል። ወገኖች ዛሬ የኃጢአትን ከተማ የምንመለከት እግዚአብሔር አትዩ ያለበትን እያደረግን ያለንበት ዘመን ነው። ይሄ መጠቋቋም አያስፈልግም። እውነት ለመናገር ከኛ የሚጀምር ነገር ነው። የሀገራችንን ፖለቲካ ህይወት የተበላሸ የበከተ ፖለቲካ ነው። ለምንም የማይሆን ለምንም ጠላትን አንድ ሆኖ ያባረረ ህዝብ እርስ በርሱ ሲበላላ እንደማየት ምንም የሚያሳዝን ነገር አለ? ጣሊያንን የሚያክል የሰለጠነ ህዝብ በዱላ ያባረረ ህዝብ እርስ በርሱ የምታዩት ነው እየሆነ ያለው። ይሄ የሚያሳየው በጨለማ ውስጥ እየተመላለስን እንደው ሃይማኖት አለን፣ ምግባር ግን የሌለው ትውልድ ተነሳ። እውነት ለመናገር እኔ ወደ ውስጤ ባየሁ ጊዜ ፕሮቴስታንቶች እኔ ትዝ አይሉኝ። እኔ ሌሎች ቤተ እምነቶች አይደለም የሚያሳስበኝ፣ የራሳችን ወደ ራሳችን ወደ ውስጣችን ስንመለከት ወዮልኝ ጠፍቻለሁና የሚያስብል ነገር ነው የምናየው። አብያተ ክርስቲያናት ሲተመልከቱ በምን አይነት ሁኔታ ነው እየተዳደሩ ያሉት? እግዚአብሔርን እንፈራለን፣ በእውነት እምነት አለን፣ ምንም ጥያቄ የለውም። እንደዚህ አፋችንን ሞልተን የምንከራከረው የምናሸንፍበት በጣም የሚገርም እምነት አለን። ስራስ አለን፣ ምግባር አለን፣ እንዋደዳለን። ከቲክቶክ ይጀምራል። አንድ ነገር እንገራችሁ፣ ተቋምን እንደ ቀላል ነገር ይሄ ፕሮቴስታንቱ አይ ሃይማኖት አያድንም እምነት ነው የሚያድነው ይላል። ሃይማኖት ማለት ተቋም ነው ብለው ተርጉመውታል። እኔ ግን እላችኋለሁ ሃይማኖት ተቋም ያድናል። የክርስቶስ ቤተክርስቲያን የምንላት እኮ ማህበረ ቤተክርስቲያን ነው። ማህበርን እኮ ነው ተቋም የምንላት። የምዕመናን ህብረት እኮ ናት ቤተክርስቲያን የምትባለው። አትሳሳትም የምንላት እኮ individual የሆነችውን church እኮ አይደለም። ግለሰብማ እንደ ግል ይሳሳታል። የማትሳሳቷ የክርስቶስ አካል የሆነችው ቤተክርስቲያን እኮ የገሃነም ደጁ በግልማ ብዙዎቻችን ተሸንፈናል። በግልማ የማይድኑ አሉ። ያቺ ማህበረ ቤተክርስቲያን አቅሌሲያ የተባለችው ግን አትሸነፍም። ስለዚህ ያንን አንዲቷን ቤተክርስቲያን መፈለግ አለብን። ከኛ ህይወት ውስጥ ወጥታለች። ሙስና፣ ጉቦ፣ በሙያ ቤተክርስቲያን ሰው አይቀጠርም። ሌላው ቀርቶ ይውትማ ይውላችሁ። እኔ አንድ ነገር በጣም የሚያስቀኝን ነገር ልጥቀስላችሁ። ጵጵስና ሹመት በብሔር ሆነ እና በብሔርም ደግሞ አይደለም ከዚያ ደግሞ የወረደ ነው እንጂ። የሚገርማችሁ ጎጃም አማራም ሆኖ፣ ለምሳሌ አማራም ሆኖ ጎጃም የሚመደበው የጎጃም ተወላጅ ነው። ለቋንቋ ቢሆን ኑሮ ጥሩ ነበረ፣ ግን ጎጃምኛ የሚባል ቋንቋ የለም እኔ እስከማውቀው። የቋንቋ ቢሆን ኑሮ ቋንቋ በቋንቋ ሆኖ አይ ለማስተማር ሰው በቋንቋው እንዲማር ቋንቋውን የሚችል ሰው ይመረጥ፣ ትክክለኛ ነገር ነው። እኔ ቅድም ስናገር ነበር። እኔ I wish አፋርኛ የሚያወራ ጳጳስ ብናገኝ፣ እንደው እንደነገርኳችሁ እንደው ብዙ ሳይማርም ቢሆን በ affirmative action ም ኮሌጅ ገብቶ እንደ ውዳሴ ማርያም እንደምንም አሁንም አሉ ምንም ውዳሴ ማርያም በደንብ ያልተማሩ ምንም ጥያቄ የለው። እንደው ቅድስና ካላቸው እንደ ግብረ ገብ የሆነ ይሾም ብለዋል። ትምህርቱን ውሎ አድሮ ይማረዋል ብለው እኮ ሊቃውንት ወስነዋል። ማን ይሾም ሲባል አንደኛ የተማረ ነው፣ ሁለተኛ ግብረ ገብ የሆነ ብለዋል። ግብረ ገብ ያለው ቅድስናው የሚተርፍ ከሆነ ግድ የለም። ምክንያቱም ሰው በኮሌጅ ወይም በውዳሴ ማርያም በአንቀጸ ብርሃን በቅኔ የሚመዘናል። ሰው ንጻ ባህሪ አለው፣ እውቀት አለው። በባህሪው ሲወለድ ሲፈጠር አርአያ እግዚአብሔር፣ ሰው በራሱ አዋቂ ነው ወገኖች። በምንጽፈው ነገር ሰውን እንዳንመዝን እና አፋርኛ የሚችል ጳጳስ ለምን አልኖረንም? 2000 ዓመተ ምህረት ያላት ቤተክርስቲያን እንዴት አንድ ሶማሊኛ የሚችል የሶማሌ ጳጳስ እንዴት ይጠፋል? ይህ እኮ ልናፍርበት የሚገባ ነገር እኮ ነው። ልንሸማቀቅ የሚገባበት እኮ ነው። ደግሞ በሌላ በኩል ደግሞ ከሆነ ክልል ደግሞ የሆነ ቦታ ሄዶ መርጌታ ሆኖ ሲሰራ ደግሞ አይ ይውጣልን በእኛ ለማስተማር የሚሄዱትን ይውጡ ብለን፣ እንደገና በቋንቋ የሚያስተምር ሰው ደግሞ እባካቸውን ፈልግ ብለን ደግሞ በቋንቋ የሚያስተምሩ ሰዎችን መምረጥ ሲገባን ያንንም ተቃውመን እንዴት ይሆናል? የታለች ቤተክርስቲያን? እንደዚያ ከሆነ ያሳስበናል። ባለመስማት የሚጠፋው ሕዝብ ያሳስበን ይገባል። እና lose ብዙ ነገር እያጣን ነው። በ patristic study ላይ መምህር ብርሃኑ የአባቶች ሕይወት ሲጠና ማለት ትምህርታቸው ብቻ አይደለም የሚጠናው ሕይወታቸው። አንድ መምህር ያሉት ሁል ጊዜ አይምሮዬ ላይ ስለማይጠፋኝ ነው። አንድ ኦርቶዶክሳዊ መምህር ትምህርቴን እንጂ ሕይወቴን አትመልከቱ ማለት አትችልም ያለው ሁልጊዜም ከአይምሮ አይጠፋም። ጌታ እኮ ከትምህርቱ ያለፈው በሕይወቱ እኮ ጭምር በልብሱ በተለያየ ነገር እኮ ነበር ያስተምር የነበረው፣ ሰዎችን ይመልስ የነበረው በታምራት። እና ሕይወቱ የት አለን? አሁን አለን ወይ ነው? እንደ አንድ ነን። የእውነት ለመናገር ተነስቶ እኮ ጳጳስ ራሱን የሚያጳጵስ እኮ ነው። ራሱን በቃ ራሱን በራሱ የሚሾም። እንደው ሰው ቢጠፋ ኖሮ፣ ጳጳስ ቢጠፋ ቢደረግ በእውነት ለመናገር እንደው እንቀበለው ነበር። ሰው ባለበት፣ ጳጳስ ባለበት፣ ሲኖዶስ ባለበት ሁኔታ። እና እውነት ለመናገር ራሳችንን ማየት አለብን። የክርስቶስ ቤተክርስቲያን በእኛ ሕይወት ውስጥ ልትኖር ይገባል። ማለት በትክክል አይናችን በልቦናችን ውስጥ ያቺ አንዲቷ ያቺ ቅድስት ሐዋርያዊት ዓለም አቀፋዊት የምንላት ቤተክርስቲያን አለች ወይ? እኛ አይምሮ ውስጥ አለች? ይቺ በቃላችን የምንሰብካት ቅድስት ናት ንጽሕት ናት የምንላት ቤተክርስቲያን በእኛ ሕይወት ውስጥ አለች ወይ? ይሄንን ማሰብ ካልቻልን ተቋም በጣም መሰረታዊ ነገር ነው። እንጠብቀው። ተቋም የካቶሊክ ቤተክርስቲያን በስነ ምግባር ሞታ ተቋሟ ናት የጠበቀችው እስካሁን ድረስ እንደ ተቋም። ፕሮቴስታንት ተቋም ስለሌላቸው ነው ታውቅ እንደሆነ ሺህ የሚቆጠር denomination ውስጥ የገቡት። ተቋም በጣም ይሄ ተቋም በቀላል ደግሞ አልመጣም። የግብፅን እንኳ እንትን የተቋቋም ነው ተቋም ስለነበረን ነው። ተቋም ስለነበረን ነው። እና ተቋሙን መጠበቅ፣ ተቋሙ ውስጥ የሚሰጠውን ትምህርት አንድ አይነት ትምህርት ይዞ መቀጠል። የተለያየ ቦታ ላይ የተለያየ የምናስተምር ከሆነ ከፕሮቴስታንት አንሻልም። ለይቶ ማወቅ ቤተክርስቲያኗ የምታስተምረው በዚህ ጉዳይ ላይ ምንድን ነው? እንደዚህ ያለ speculation አለ። እገሌ እንደዚህ ብሏል፣ እገሌ እንደዚህ ብሏል፣ እኔም በዚህ ሄዳለሁ፣ አንተም በዚህ ሄዳለህ፣ እዚያ እንገናኛለን የሚባል ነገር መኖር የለበትም። እንደ እውቀት እንማረዋለን። ቤተክርስቲያኗ ደግሞ የአቋሟን ደግሞ ትምህርት ይዘን መሄድ። ይሄ ለምን ይጠቅማል ካላችሁኝ፣ ተቋም ከሌለ pastoral church ነው። እንደኛም ቀሲስ ዲበኩሉ ተጀምሯል። በነገራችን ላይ አሜሪካ ሀገር መነኩሴ በግሉ በስሙ ቤተክርስቲያን የከፈተን የማውቀዋለኝ። ቄስ እንደዚሁ በስማቸው the same pastoral ማለት ነው። ይሄ በማን ምክንያት ነው? በእኛ የድፍረት ኃጢአት፣ በአባቶቻችንም ዝለት ነው። አያችሁ፣ እና ይሄ ከገባ ማለት ነው አንድ የሚያደርገን ነገር አይኖሩ። ተቋም በጣም መጠበቅ ያለበት ነገር ነው። እና በአዲሱ ዘመን I wish ቲክቶክ ላይ ያለን ወንድሞች እህቶች የምንሰራ በጣም ጥሩ ነገር ነው እየተደረገ ያለው።
ፕሮቴስታንቱ አጀንዳቸውን ጥለዋል። ያ እኛን ለመክሰስ ሲጠቀሙበት የነበረውም አሁን ቤታቸውን የሞሉት ነገር በሙሉ ተሸክመውት ይዙሩ። እኛ የጻፍነው ለትምህርት፣ ለተግሳጽ፣ ለሃይማኖት ማጽኛ ነው። እነሱ ለመንቀፍ፣ ለማሳደድ፣ ለመዋሸት ነበረ። ውሸት ደግሞ ሽል ከሆነ ይገፋል፣ ውሸት ከሆነ ይጠፋል ነውና ጠፍተዋል፣ የሉም። እኛስ በተለይ የሰውን ድካም እየጎተቱ አሁን የምናየው በፕሮቴስታንቱ ዓለም አትናቴዎስ ይህንን አድርጓል እየተከተሉ እንደ ድልስጣ ፍልስጣ ኃጢአት የሚጽፉ ሰዎች በጣም ነውር ነው። በቤተክርስቲያን ውስጥ በጣም ነውር ነው። በሰው ድካም ላይ መቆመር፣ የሰውን እንትን ፋይል እየያዙ ለማሳቀቅ መሞከር አይሞከርም፣ እንዳናደርገው ወንድሞችን መጠበቅ ግን ህብረት ላይ አንድነት ላይ የተለያየ ነገር እንዳይኖር መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። ተቋሙን የሚጠብቅ ትምህርት ማስተማር መቻል አለብን። ያ ካልሆነ ፖለቲካውንም እውነት ለመናገር የፖለቲካው ዋና ምንጩ የኃጢአት ምንጭ የመበታተን እኛ ነን ብዬ ነው የማምነው። የሚፈራባት ቢኖር ኖሮ ጦርነትን ለምን አላስቆመም? እና አቡነ ተክለ ሃይማኖት እኮ በዛጉዌ ሥርወ መንግስትና በሸዋ መካከል የነበረውን ነገር እኮ ገብተው እኮ በጣም በብልህነትና በታማኝነት በነገራችን ላይ እንዴ ከዛጉዌ ሥርወ መንግስት እኮ ወደዚህ እንዲመጣ ማድረግ እኮ አስባችሁታል? ከቀላል አልነበረም። ምን አይነት ግን ተክለ ሃይማኖት፣ አቡነ ተክለ ሃይማኖት ምን አይነት ተሰሚነት ቢኖራቸው ነው ግን? እንዴት አንድ ንጉሥ እሺ ብሎ ስልጣኑን ለአንደኛው ማስረከብ how come እንዴት ተቻለ? ይሰሙ የነበሩ አባት ስለሆኑ ነው። ይታፈሩ የነበሩ አባት ስለነበሩ ነው። የሚፈራ አባት አለን። በቃ የሰው ደም መፍሰስ ይብቃ፣ የእናንተ እቃቃ የእናንተ የተበላሸ ፖለቲካ ይብቃ ብሎ ለመስዋዕትነት አንድ ሁለት ጳጳሳት 4 ኪሎ ቢቆሙ ይሄ ደም የሚኖር ይመስላችኋል? አይኖርም። የእውነት ለመናገር የአንድ ቄስ መሞት ምንም ትርጉም ስለሌለው ነው እንጂ እኔ እነሱ ይሙቱ እኛ እንዳን እያልኩ አይደለም። ግን ብዙ ቄስ ሙቷል፣ ምንም ለውጥ አልመጣም። እንደነ አቡነ ጴጥሮስ ያሉ ከጠላት ያዳኑን እኮ እነሱ ናቸው እኮ። እንደ ታማኝነት እኮ ያስፈልጋል። በቤተ ክርስቲያን የሚሰማለ ወይ? ጭራሽ እኮ ጳጳሳትን ሰብስቦ እኮ እንደ ሕፃን ልጅ የሚመክር መንግስት ያፈራን በገዛ እጃችን። የክህነቱ ጸጋው ያ ፍሩሃን የነበሩ ጥቧን ያደረገው የእግዚአብሔር መንፈስ የት አለ ከኛ? ኢትሰደኒ ምንድን ነው ያለው? ወመንፈሰ ቅዱስ ታውፅእ እምላዕሌየ ያለ ቅዱስ ዳዊት። እና ያ ሊመለስ ይገባል። በመጽሐፍ ቅዱስ ላይ የምናየው የእግዚአብሔር ጸጋ በእኛ ሕይወት ውስጥ መገለጥ አለበት። አለበለዚያ እንደምናስተምረው በእውነትም ሃይማኖት ያለ ምግባር የሞተ ስለሆነ ትርጉም የሌለው ነው የሚኖረው። እኛም ራሳችን አንገባም እንኳን ሌሎቹ ልናስገባ። እና በህይወታችን ውስጥ ማስተማር ካልቻልን ከሙስና at least እንደው ለሰዎች መሰናክል ላለመሆን መጠንቀቅ፣ በእውነት ለሰዎች at least እንደው እኛ ኃጢአተኛ ልንሆን እንችላለን፣ ግን ቢያንስ ለሰዎችም አርአያ መሆን መቻል አለን። ሌሎችንም ይዘን ከቻልን ገነት ነው እንጂ መግባት ያለብን ሲኦል ይዘን መግባት የለብንም። እንደነ ኢያሱና እንደ ካሌብ እንዲሁ መርተን የምናስገባ በቀን ቅሪት የምንሆን ሰዎች ልንኖር ይገባል። እና I wish አዲሱ ዘመን የበለጠ ተጠናክረን ወንድሞች በህብረት ሆነን የምናስተምርበት፣ ተደራሽ የምንሆንበት፣ የበለጠ ፍቅራችን አንድነታችን ለህዝቡ የሚታይ እንዲሆን እመኛለሁ። የእውነት የእውነት ከኛ መጀመር ስላለበት ነው። ከዛ በተረፈ የሙስናው የጉቦ ጉዳይ፣ የዘረኝነቱ ጉዳይ፣ የዚህ ጉዳይ ካልተፈታ በዓለም ላይ የምናየው ጦርነት በሙሉ የሚያሳየው የሎጥን ሚስት አስቧት ተብሎ እንደተጻፈ፣ አዎ ጊዜው እንደቀረበ ነው። እስራኤል እያኮበኮበች ነው። ሶስተኛው ቤተ መቅደስ already ቦታውን ተቆጣጥረዋለች። በ8 ወር አይወስድባትም። በ8 ወር ውስጥ ትጨርሰዋለች። ከዚያ what's the next ምንድን ነው የሚጠብቀን? ተዘጋጅተናል ወይ? ንስሐ ገብተናል ወይ? ቅዱስ ቁርባንን እንቀበላለን ወይ? እናስቀድሳለን ወይ? ሰብከን ሰብከን ደግሞ የተጣልን እንዳልሆን ቅዱስ ጳውሎስ እንዳለ ሁላችንም ለዚያ መዘጋጀት ያስፈልጋል ብዬ አምናለሁኝ። እኔ ቲክቶክን በጣም ነው የምወደው። ወንድሞች በጣም እሳት እሳት የላሱ ወንድሞች፣ የእውነት የእውነት እንደው እዚህ ግቡ የማይባሉ ልጆች፣ የእውነት ለመናገር የትኛውም አብነት ትምህርት ቤት የቅኔ መምህር የማይባሉ፣ የመጽሐፍ መምህር የማይባሉ ልጆች እንደው ከኮሌጅ እዚህ በግቢ ጉባኤ በምናምን በምናምን አነበው መጥተው ጴንጤን የሚያስጨንቁ አራገፏቸው እኮ፣ እግዚአብሔር በሚያውቀው አራገፏቸው። እኔ ትልቅ አክብሮት ነው ያለኝ። ስቆጣ ጠልቻቸው አይደለም። እኔ ወንድሞቼንም ልጆችንም ስቆጣ ጠልቻ አይደለም። እንዲህ ባህሪ ነው። በነገራችን ላይ ማለት ስህተት ካየው እመክራለሁ እንጂ በጣም ነው እኮ የማደንቃቸው። ይገርማቸዋል። የእውነቴን ነው። የሚመልሱበት መልስ፣ የሚሰጡት መልስ እንደው አካሄዳችን ራሱ ትክክል አልነበር። በመጽሐፍ ቅዱስ የማያምነውን ሰው ገር ላይ ሄደን የምንከራከር ምን ልናደርግ ነው? እሺ ተቀብያለሁ ብለህ አምኖ ካልተጠመቀ ምን ሆነ ኑሯል? እስካሁን ራሱ ምን ሆነ ኑሯል? በክርስቶስ የማያምንን ሰው፣ ስለ ክርስቶስ ሰማዕት ስለሆኑት፣ ስለ ክርስቶስ የሞቱትን ሰዎች አባቱን ያውቅ አያቱን ይናፍቅ አይነት ትምህርት አይሄድም እኮ፣ logically ራሱ አይሄድም። ታምረ ማርያምን ተከራክሬ okay አሸነፉት። ከዚያ ሊጠመቃል፣ ይጠመቃል፣ ይድናል። ኧረ በፍጹም በወንጌል ያላመነ ሰው አይድንም። መሰረቱ ላይ ጥለን ዘው ብለን እነሱ አጀንዳ ላይ ገብተን ነበር። እውነት ለመናገር so ከስሩ መሰረቱ ነው መምጣት ያለበት፣ እምነት መገለጥ ያለበት። እሱ ላይ ቀስ ብለን እንደርስበታለን። አንደኛ ክፍል ያልገባውን ሰው ዩኒቨርሲቲ ላይ ወስዶ እዛ ላይ ማውራት ራሱ ምን ማለት ነው? ይህ ማለት ታምራትን ገድላትን ማጣጣል አይደለም። ያለ ገድልና ታምራት እንኳን አይደለም የቅዱሳኑን ሕይወት ይቅርና እኛ ራሱ ካልተጋደል ባኡን ተጸባብ አንቀጽ፣ በጠባቡ በር ለመግባት ተጋደሉ ግቡ ተብሎ ነው የተጻፈውና ያለ መስቀል ክርስትና የለም፣ ያለ ተጋድሎ ክርስትና የለም። እስከ ሞት ድረስ የታመንክ ይሁን የሕይወትን አክሊል እሰጥሃለሁ ተብሎ ነው የተጻፈ። መጋደል አለብን። እንኳን የእነሱን መጽሐፍ ገድላትን ልናወጣ እኛ ራሱ ካልታገልን አንጸድቅም፣ አንጸድቅም። ይህንን ነው የምንሰብከው። መስቀሉን መሸከምን ነው የምንሰብከው። በእሳት መካከል ማለፍን ነው የምንሰብከው። ነፍሳችሁን የሚገሉትን እንትን ስጋችሁን የሚገሉትን አትፍሩ፣ ነፍሳችሁን የማይገለውን ነፍስንም ስጋንም ሁለቱንም አዋህዶ በሲኦል የሚያኖረውን እርሱን ፍሩት ያለውን ነው የተከተልነው። ስለዚህ ይህንን አምነን መሄድ ያስፈልገናል። እና ይህንን ወንድሞችን ያስተማሩኝ እኔ እውነት ለመናገር አካሄድ የቲክቶክ ላይ እንዴት መልስ መስጠት እንዳለብኝ ከእናንተ ነው የተማርኩት። ፈለገ እግዚአብሔር ምስክሬ ነው። ከልቤ ነው የምነግርህ። System እኔ ዝም እጠይቃለሁ። 7 ሰዓት ሙሉ አድሬ ይጠይቁኛል። እኔ መመለስ ነው አልመልስ እኔ መልሼ እንደገና ደግሞ በኋላ ራሳቸው አራራችልኝና አንዷ አይ ቀሲስ አሁን ደግሞ እሳቸው እንዲጠይቁ ደግሞ እንፈቅድላቸው ስትለኝ ነው መጠየቅ ይጀምር። አካሄድ system አለው የትምህርት እና ይሄንን ዘዴ ወንድሞቻችን ልጆቻችን ያስተማሩ። በዚህ አከብራችኋለሁ፣ አደንቃችኋለሁ። ቀጥሉ፣ በርቱ፣ ጥንቃቄ አድርጉ፣ እንዳትወድቁ፣ እንዳትሰናከሉ፣ እንዳትጠለፉ፣ በከንቱ ውዳሴ እንዳትወድቁ ራሳችሁን ጠብቁ። በከንቱ እንትን ውዳሴ የተጠለፉ ወንድሞቻችን የት እንደገቡ ስለምናውቅ ይህን ነው ማለት የምፈልገው። ያስተማረን አምላካችን ስሙ የተመሰገነ ይሁን። አዲሱ ዘመን አዲስ እኛ የምንሆንበት ዘመኑ ያው ነው፣ ግን እኛ በዘመን ውስጥ የምንለወጥ አዲሱ ክርስቶስን እንደለበስነው ሳንቆሽሽ የምንኖርበት የንስሐ ወደ እግዚአብሔር የመመለስ ህዝባችን ሰላም የሚያገኝበት፣ እረፍት የሚያገኝበት፣ ህብረት የሚደረግበት፣ በሰውና በእግዚአብሔር መካከል ተሰብሮ የነበረው የጥል ግድግዳ እንደገና ተገንብቶ ያንን የምናፈርስበት ዘመን እንዲሆን የአምላካችን ልዑል እግዚአብሔር ቸርነቱ ምሕረቱ አይለየን። የድንግል ማርያም ጸሎቷ፣ ልመናዋ፣ ቃል ኪዳኗ ከሁላችን ጋር ይሁን። ይቆየን። አባታችን ቀሲስ ቴዎድሮስ ቡራኬዎት ይድረሰኝ።
ቡራኬው ድረሰኝ ቀሲስ ዲበኩሉ፣ ሁላችሁንም ሰላም ብያለሁ። አመሰግናለሁ ስላስገባችሁኝ። በጣም ረዥም ሰዓት ነው ስከታተል የነበረው። በጣም ግሩም መልእክቶች ናቸው የተላለፉት። እግዚአብሔር ይጠብቃችሁ ሁላችሁንም። ያው አልፎ አልፎ ያለው ሁላችሁም ጋር እየገባው በጣም ትልቅ አገልግሎት ነው። እግዚአብሔር በዚህ ዘመን ያስነሳቸው የቤተክርስቲያን ጠበቃዎች ናቸው ወንድሞቻችን።
እያለ ለሁሉም እድል እንሰጣለን እንደየአገባባቸው።
እሺ ቀሲስ ቃለ ሕይወት ያሰማልን። ያው የማሩን ነገር ልተውና እኔ ደግሞ ልብስ እንትን ምንድን ነው እሱ የሚባለው የሀበሻ ልብስ ፈለገ አስብበት ለማለት ነው። ያው ለነገ።
እሺ። አይ ወጪ ወጪ
ነው በዚህ ሁሉ አለ።
አይ እኔ እንኳን እቺ ጃኬት ተመችታኛለች።
አይ በልደት በኩልም ቢሆን ቢደርሰኝ ችግር የለውም። ግን ያው
አሀ ለእርሶ የሀበሻው ልብስ ኧረ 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 ኧረ። እኔ እኮ ቀሲስ እዛ አካባቢ ልደትን ተቆጣጥረውታል፣ ማርከውታል በሚማርኩበት መንገድ እና ያው ለዛ ብዬ ነው። ምን ችግር አለ ብሬ? እኔና እርሶ ያውቁ የለ ስንገናኝ ከልደት ጋር ያውቁ የለ ችግር የለም እንዳያስቡ፣ ይቀጥሉ።
እሺ እንግዲህ ስለ ልብስ ያነሳሁት ትንቢተ ኢዩኤል 2:12 ላይ ስጥጡ ልበክሙ አላ አልባሲክሙ ይላልና ልባችሁን እንጂ ልብሳችሁን አትቅደዱ ይላል። ያው እርግጠኛ ነኝ ብዙ ሰው ምናልባትም 80 ከዚያም በላይ percent ኦርቶዶክሳዊ ማለት ነው ይሄ ሀበሻውን ልብስ ያሰራል። አይ አዲስ እያለ ለልደት ለምናምን ደግሞ ለአዲስ ዓመት ደግሞ ሲሆን በተለየ መንገድ ያሰራል እና ያው አዲስ ልብስ እናሰራለን። ግን አዲስ ለብሰን ብዙ ጊዜ ከላይ ነጭ ለብሰን ከውስጥ ግን ልባችን በጥቁረት ተይዟል እና እንዲያው ይሄ ልባችን ጠቁሮ ልብሳችን ከሚነጣ ልብሳችን ቢጠቁርና ልብሳችን ቢያድፍና ልባችን ንጹሕ ቢሆን። ታስታውሳላችሁ ካህኑ ኢያሱ ይሄ ሰይጣን ቆሞ ሲከሰው አዳፋ ልብሱን እያሳየ፣ አዳፋውን ጋቢ፣ አዳፋ ልብሱን፣ አዳፋውን ጥምጥም እያሳየ ይከሰው ነበረ። እግዚአብሔር መልአኩን ልኮ አዳፋውን ልብስ አስወግዶ በአዲስ ጥምጥም ወይ ደግሞ በአዲስ ጋቢ ቀየረለት። ስለዚህ እግዚአብሔር የልባችን ጋር ያለውን ነገር ነው የሚፈልገው። እርግጠኛ ነኝ ብዙ ሰው ልቡ ተዳድፎበታል። ብዙዎቻችን ልባችን ጠቁሯል፣ ተዳድፏል በተለያየ መንገድ እና አሁን እግዚአብሔር ከኛ ምን ይፈልጋል? መቼም የቀን አዲስም የቀን አሮጌም የለውም። አሁን አዲስ ሁለት ኪዳን አለን። አሮጌ ኪዳን አለን፣ ያለፈ ኪዳን ማለት ነው፣ ብሉይ ብለን ያልነው። አዲስ ኪዳን ደግሞ አለን። 2016ም ዓመተ ምህረት የምህረት ዓመት ነው። 2017ም የምህረት ዓመት ነው። እግዚአብሔር የዓመቱን ምህረት አልለወጠውም። እኛ ግን ልባችን አሮጌም አዲስም ከነዋሪዎቹ የተነሳ ዓመቱ አሮጌም አዲስም ይሆናል። ስለዚህ በፍጹም መጀመሪያ እኛ በደንብ እንመለስ፣ እግዚአብሔር በሚያየው እንመለስ። ስለዚህ ምን አድርገን እንጀምር? የመጀመሪያው እንዲያው ቢቻል የጸሎት ቤት ቢኖረን ይሄኛውን ዓመት ብንለየው፣ ወይ ደግሞ የጸሎት ቦታ ቢኖረን፣ የጸሎቱ ቦታ አለ ማለት ለጸሎት ደግሞ እንድንተጋ፣ ለጸሎት ደግሞ እንድንነሳ ስለሚያግዘን የጸሎት ቦታ ኖሮን ጸሎት ብንጀምር፣ ከዚህ ቀደም የጸሎት ቤትም የጸሎት ቦታ የጸሎት ሕይወትም የሌለን ሰዎች ምንጸልይበትን የሆነው ቦታ አመቻችተን የጸሎት ሕይወት ቢኖረን፣ ከዚያ ደግሞ የንስሐ ሕይወት ደግሞ ቢኖረን፣ የመመለስ የንስሐ ሕይወት ቢኖረን፣ አሁን ደግሞ ንስሐ በመግባት ውስጥ ብንመላለስ፣ ንስሐ መግባት ብንችል፣ ሶስተኛው ስጋ ወደሙን መቀበል ብንችል፣ ከዚያ አራተኛ ደግሞ ወደ ቤተ ክርስቲያን ይሄ ያለንን እንደ እንትን ምንድን ነው እሱ ይባለው፣ ቤተክርስቲያን ሁለተኛ የእኛ ህይወት አንደኛ መሆኑ ቀርቶ ልክ እኛ አንሰብከውም ፕሮቴስታንት ይሰብኩታል። እንዴት ነው ማለት ነው? ይሰበርላል፣ ይነቀላል፣ ሀብት ታገኛል የሚለውን አይነት ነገር በተግባር እየኖሩ ነው። ምን ማለት ነው? ኦርቶዶክሳዊነቱ ተከታይ ነገር ነው። የሚቀድመው የቱ ነው? ህይወታችን፣ ይሄ ምድራዊ ህይወታችን ሲመቸኝ እሄዳለሁ፣ እስኪ ከቻልኩ እስኪ እሞክራለሁ ለመሄድ ምንለው ቀርቶ ባለመቻል ውስጥም ወደ ቤተክርስቲያን የምንገሰግስበት ዓመት እንዲሆን ይሄንን ነገር እናድርግ ወይ ደግሞ ይሄን ነገር እናስተካክል ለማለት እወዳለሁ። ከዚያ በተቻለን መጠን ስለ ወንድሞቻችን መዳን እንስራ። ቅዱስ ዮሐንስ አፈወርቅ እንደዚህ ይላል፣ ለወንድሙ መዳን የማይደክም ድኗል ብዬ አላምንም ይላል። ስለ ወንድሙ መዳን የማይደክም እሱ ድኗል ብዬ አላምንም ነው የሚለው ቅዱስ ዮሐንስ አፈወርቅ። ስለዚህ እኛ ከዳንን፣ እኛ እዚህ መስመር ውስጥ ካለን ደግሞ ሌሎችን ስለማምጣት እንስራ፣ እንትጋ። ስለዚህ በተመለሰ ልብ፣ በነጣ ልብ፣ ንጹህ በሆነ ወይ ደግሞ ነጭ በሆነ ልብ ውስጥ ሆነን መመላለስ እንችል። ሌሎችን ደግሞ እንዲመጡ፣ ሌሎች ደግሞ ወደዚህ ይሄ ዕለት ዕለት በሐዋርያት ዘመን የሚድኑትን ነፍሳት እንደሚጨምር ለእሱ እንስራ። እሱን ደግሞ ማድረግ የምንችለው በእርግጥም እንደ እግዚአብሔር ፈቃድ ወይ ደግሞ እንደ እግዚአብሔር ሀሳብ መመላለስ ስንችል ነውና ይሄንን እናድርግ ለማለት እወዳለሁ። ከዚያ ውጪ አሁንም ደግሜ ደግሜ አጽንኦት መስጠት የምፈልገው እግዚአብሔር በሚያውቀው አንዳንዴ እንቅልፍ እስኪከለክለኝ ድረስ በተለያየ ስትራቴጂ ሌሎች በጣም መሬት ላይ ወርደው እየሰሩ ነው። ከቲክቶክ ዓለም ላይ ወይም ከዚህኛው ሚዲያ platform ብዙ አቅም የላቸውም፣ ወጥተዋል። መሬት ላይ ግን በብዙ ማጭበርበር ከመጠን በላይ እየሰሩ ነው። እኛስ ለምን አንወርድም ወደ መሬት? ደግሞ በቃ ሚዲያ ላይ ያደረግነውን እንዳለ የሚዲያው እንዳለ ነው። መሬትም ደግሞ ወርደን የሚድኑትን የምናበዛበት ዘመን እንዲሆን አደራ ለማለት እወዳለሁ በጣም ማለት ነው። በዚህ አጋጣሚ ijoolleen Afaan Oromoo dhageessan kitaabni qophaa'ee jira. Kitaaba fudhattanii dubbisuu dandeessu waa'ee amantaa keessanii baruudhaaf jechuudha. Ortodoksummaan tarii qulqulluun Atanaatiyoos akka dubbatu Ortodoksummaan isa Kiristoos barsiise, isa duuka bu'oonni lallaban, isa immoo abbootiin eegan, isa kana cimtanii akka dhaabbattaniif kitaabni qophaa'ee jira. Kitaabolee fudhachuu ni dandeessu, tolaan fudhachuu ni dandeessu, naannaa keessanitti hiruu ni dandeessu, barsiisuu ni dandeessu. Garuu amantaa keessan dhiistanii gara kamiyyuu akka hin deemne. Amantaan keenya waa hundumaayyuu olii waan ta'eef. ያው ምናልባት በኦሮምኛ ያልኩት መጽሐፍ አለ እንዲወስዱ። ኦርቶዶክሳዊነት ደግሞ ክርስቶስ ያስተማረው ቅዱስ አትናቴዎስ እንዳለ ሐዋርያት የሰበኩት አባቶችም የጠበቁት ነውና ከዚህ ፈቅ ሳትሉ የሚያስፈልጋችሁን መጻሕፍት በነፃም ጭምር እኛ መስጠት እንችላለን። ገንዘብ መስጠት ማይከብዳቸው ኦርቶዶክሳውያን ገንዘብ ሰጥተው መጽሐፍ አሳትመናል። መጽሐፍ እየወሰዳችሁ ላደጋችሁበት አካባቢ ጭምር እየሰጣችሁ ኦርቶዶክሳዊነታችን እንጠብቅ። በጣም የሞኝ ጥቅስ እየጠቀሱ እያንሸራተቱብን ስለሆነ እንጠብቅ ለማለት የፖለቲካ ንግድ ፈላጊዎችንም ተዋቸው። እኔ አንዲት ነገር ብቻ ብዬ ጨርሳለሁ። አሁን እኔ ባደግኩበት ማህበረሰብ ወይም በማውቀው አካባቢ ምን የሚል ፖለቲካ አለ? በጣም ተራ የሆነ politics ማለት ነው። ኦርቶዶክሳዊነት የነ እገሌ ነው የሚል ቋንቋ አለ። ኦርቶዶክሳዊነት የነ እገሌ ሆኖ አያውቅም አይደለም። ኦርቶዶክሳዊነት ከመጀመሪያው ጀምሮ ቅዱስ አትናቴዎስ እንዳለው እንዳልኩት ክርስቶስ ያስተማረው ትምህርት ነው። ሐዋርያት የሰበኩት ነው። ክርስቶስ መቼም ክርስቶስ ኢትዮጵያዊ አይደለም። ሐዋርያት የሰበኩት ነው። ሐዋርያት ኢትዮጵያውያን አይደሉም። አባቶች የጠበቁት ነው። ብዙ አባቶች ኢትዮጵያውያን አይደሉም፣ ኢትዮጵያውያን አባቶችን ቢኖሩ። ስለዚህ ይሄንን ጠብቀን እንሂድ። ምን ይሉናል? የእናንተ የነገሌ ሃይማኖት ነው፣ የነገሌ ተከታዮች፣ የነገሌን ሀሳብ ነው ይዛችሁ የምትሄዱት፣ የነፍጠኛ ነው፣ የሰሜናውያን ነው፣ የትግራዋዮች ነው፣ እንደዚህ ብቻ ብዙ ይባላል። ግን አንድ ነገር እኔ ልንገራችሁ። ለምሳሌ ጫላ፣ ከስም ልጀምርና ልጨርስ። ጫላ፣ ቶሎሳ፣ ጋዲሳ፣ ፈይሳ፣ አብዲሳ የእኛን ማህበረሰብ ለመናገር ነው የሚባሉ ስሞች አሉ። እነዚህ ስሞች የኦርቶዶክሳውያን ስሞች ናቸው። ቤተክርስቲያን ደግሞ የምታውቅበት ምን አይነት ስም አላቸው? ኃይለ ገብርኤል፣ ወልደ ኢየሱስ፣ ገብረ ኢየሱስ የሚል በቤተክርስቲያን መታወቂያ ደግሞ ወይ ደግሞ ቤተክርስቲያን የምታውቅባቸው ስም ደግሞ አለ። የማህበረሰቡ ስያሜ ግን ይሄ ነው። Look፣ ይሄንን ምናልባት ደግሞ ሲበዛ ምን ይሆናል? እንደኔ ብርሃኑ የሚል ይሆናል። ብርሃኑ ብርሃን ከሚለው የግዕዝ ግስ የወጣ ነው። ግዕዝ ኢትዮጵያዊ ወይ ደግሞ ይሄ በኢትዮጵያ ያለ በኢትዮጵያ ቤተክርስቲያን የሚነገር ቋንቋ ነው። አልወጣውም ከዚህ። እንመለስና ለምሳሌ የእስልምናውን ዓለም ደግሞ እንዲህ አንዱ በጣም ኦሮሚያ ላይ የሚያስቸግሩ እነሱ ስለሆነ አንድም ጋዲሳ፣ አንድም ፈይሳ፣ አንድም ቶሎሳ፣ አንድም አብዲሳ የሚል ስም የለም። በጭራሽ የኦሮሞ ስም የለም። ጀዋር ነው፣ ከዲር ነው፣ ሙሐመድ ነው፣ አብዱልቃድር ነው፣ አብዱልጀባር ነው። እነዚህ ስሞች ሁሉ ከየት ናቸው? ከአረብ ናቸው። ለአንድ ኢትዮጵያዊ የአረብ ስም ነው ወይንስ ደግሞ ኢትዮጵያ ውስጥ ያለ ስም ነው የሚቀርበው? የቱ ጋ ነው እኛንን የምንቀርበው ይላሉ ኦሮሞነት። ማን ነው የሚቀርበው? አንድም ጋዲሳና ቶሎሳ የሚል ስም ሳይኖር እንዴት ነው አንተ ስምህ ከስምህ ጀምረህ እዚያ ሆነ እንዴት እኔ ልትቸን ትችላለህ? አትችልም። ኦርቶዶክስ ጋዲሳ ሆነ ኦርቶዶክስ መሆን አትችልም አትባልም። ጋዲሳ ሆነ ተጠምቀህ እኮ ስምህ እዛው ጋዲሳ ላይ ነው የሚቀጥለው። ለምሳሌ ጋዲሳ ሆነ ተጠምቀህ ጋዲሳ ሆነ አትቀጥልም። አንድ ነው ጋዲሳ ሆነ ሰልመህ ጋዲሳ ሆነ አትቀጥልም። ስምህ ይቀየራል። ሙሐመድ ትባላለህ፣ ከዲር ትባላለህ፣ ጀዋር ትባላለህ፣ ወይ ደግሞ አብዱልቃድር ትባላለህ። ስለዚህ የቱ ነው? ሌላው ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች ኦሮሞዎቹ ሲገናኙ ኦርቶዶክሳውያን ስንገናኝ akkam oolte abbaa abaluu nagaa galata Waaqaa ነው የሚባባል። እንዴት አደርክ እግዚአብሔር ይመስገን ብሎ ሰላምታ ይቀያየራል። እዛ ግን አሰላሙ አለይኩም ነው፣ ወአለይኩም አሰላም ወበረከቱ። ስለዚህ ኢትዮጵያዊ ቋንቋ አይደለም። አንተ ከዛ ከኦሮምኛ ወጥተህ ከሀገርኛውም ወጥተህ እዛ ሂደህ ከዚያ ከመጣ ከባህር ማዶ ከመጣ በመጣ ቋንቋ ኮራ ብለህ ሰላምታ እየተለዋወጥክ ኮራ ብለህ እዛ ማምለኪያ ጸድ ላይ ምስጋና እያቀረብክ በዚህ ቋንቋ እኔ በግዕዝ ሳመሰግን እንዴት ይከብድሃል? ለምን ቅር ይልሃል? እችላለሁ። Of course በኦሮምኛ ማመስገን እንችላለን። ይሄ እኔ ላይ አንተ እንዴት ትበረታለህ ነው። በኦሮምኛ መስበክ እችላለሁ፣ መዘመር እችላለሁ፣ መቀደስ እችላለሁ። ግን ግዕዝ ቢሆን ይሄ ግዕዝ የነገሌ ቋንቋ እንዴት ትለኛለህ? የቤተክርስቲያንን ቋንቋ መተህ ነው። ስለዚህ አንተ ነህ ሩቅ ያለኸው እኔ አይደለሁም ነው። ይሄንን የአካባቢ ኦርቶዶክሳውያን በደንብ እንድትረዱኝ ስለፈልግ ነው። ሌላው ቀጥሎ ደግሞ የሚሆነው ምንድን ነው? ስም ብያችኋለሁ፣ ሰላምታ ብያችኋለሁ። የሃይማኖት ስፍራ ያለውን የአምልኮ ስርዓት እንጠቀምበታለን እኛ፣ እነሱ ደግሞ በሌላ ይጠቀማሉ፣ ታውቁታላችሁ። ከዚያ የአለባበስ ስርዓት እንይ። አንድ ኦሮሞ ኦርቶዶክሳዊ ሽማግሌ ወደ ቤተ ክርስቲያን ሲሄድ ጋቢ ወይም ቡልኮ በ tradition ኑ በባህሉ የሚለብሰውን ይለብሳል። እንዲህ አጣፍቶት እንትን በዚህ መልሶ እንደዚህ ያጣፋዋል። ራሱን መልሶ ያንኑ ጋቢውን ቡልኮን ለብሶ ነው የሚሄደው። ሌላ የተለየ ነገር ማንም አያመጣበትም። ትችላለህ ወይ? እንደሱ አይደለም አለባበስ እኮ ሌላ አለባበስ ለብሰህ ነው የምትሄደው። ሴቶቹ የግዴታ መጠምጠም አለባት። የማን tradition ነው? እዚያ አንድም የኦሮሞ tradition ውስጥ እንደዚህ መጠምጠም የሚል tradition የለም የለም። ነጠላቸውን ነው ለብሰው normal ፊታቸውን እያሳዩ ነጠላቸውን ለብሰው የሚሄዱት መጽሐፍ ቅዱሱ እንደሚለው ሴት ልጅ ትከናነብ ስለሚል ማለት ነው። ለጸሎት ሲሄዱ እናቶቻችን የሌላ ሀገር ባህል አይለብሱም። እዚያው ቤተክርስቲያን ደግሞ እንደውም የምግብ ባህል ደግሞ አለ። ሰንበቴ አለ፣ ቆሎ፣ ዳቦ፣ ጠላ ይቀርባል። እነዚህ የባህል ምግቦች ናቸው። እዛው ራሱ ቤት ውስጥ የሚጠቀማቸው ቤተክርስቲያን ሄዶ ደግሞ ይጠቀማቸዋል። የቱ ጋር ነው የራቀው? የትም ደግሞ acculturation የሚባል ትምህርት አለ። ቤተክርስቲያን ስትሄድ doctrine ትምህርት ይዛ ትሄዳለች እንጂ ቤተክርስቲያን ባህል ይዛ አትሄድም። ልክም አይደለም።
ቤተክርስቲያን ይዛ የምትሄደው የተለየ ባህል የላትም። Doctrine ግን አላት። ባህል እንዳለ ነው። Doctrine ን ግን ወይ ደግሞ የሃይማኖት ትምህርት ግን አላት፣ ታስተምራለች ማለት ነው። እሱ ደግሞ የትም ተመሳሳይ ስለሆነ ስለዚህ ልክ እንደዚህ politics ለምሳሌ እገሌ እገሌ international church ይላሉ። International church ይላሉ ፕሮቴስታንት። International church ኦሮምኛ ነው እንዴ? Church ራሱ ኦሮምኛ ነው እንዴ? አይደለም። እሱ ብቻ አይደለም። የሚለብሱት አለባበስ ሁሉም ሱፍ ነው። ፓስተሮች የሚለብሱት ሱፍ የኦሮሞ የባህል ልብስ ነው እንዴ? በጭራሽ። የማን የባህል ልብስ ነው? የእንግሊዝ እዛ የነጮቹ። አንተ በነጮቹ የባህል ልብስ እያሸበረክና እየደመቅ እኔ እዚህ የሀበሻ ልብስ ወይ ደግሞ የኛውን የባህል ልብስ ስለብስ ለምን ቅር ይልሃል? ስህተት ነው። ይሄንን ግን ኦርቶዶክሳውያኑ ልትነቁት ይገባል። ምን ማድረጊያ ነው ከተባለ ከቤተ ክርስቲያን መለያ ነው። በትምህርት ሲያቅታቸው politicize እያደረጉ ከቤተ ክርስቲያን ሊነጥሉ የሚፈልጉ ሰዎች ስለሆኑ እሱን ተረዱ። ከዚያ ውጭ ቤተክርስቲያን ብዙ መልስ አላት፣ ብዙ መጻሕፍቶች አሉ። እኛም እንሰራለን፣ መጠየቅ ትችላላችሁ። እየተማማርን በቤተ ክርስቲያን ውስጥ ጸንቶ መቆም ያስፈልጋል። ዓመቱን እንግዲህ በብዙ ምርኮ የምናተርፍበት፣ በብዙ ምዕመናን ወደ ቤተክርስቲያን የምንጨምርበት ዓመት እግዚአብሔር ያደርግልን። ያው የተወሰነ መልእክት ልበል ብዬ ነው፣ አረዘምኩኝ። አፉ በለኝ ፈለጌ።
ብሬ በጣም አሪፍ ነው። እጅግ በጣም አስፈላጊ ነው። ብዙዎቻችን እንግዲህ ጥሩ ትምህርት እንዳገኘን ተስፋ አደርጋለሁ። ተወዳጆች፣ ቀሲስን ዛሬ ቶሎ ቶሎ አጭር አጭር እናድርገው ያልኩት ለምንድን ነው? ቀሲስን ዲበኩሉ ስለያዝኳቸው ነው። እዛ እንግዲህ ማለት እንቅልፍም አልተኙም። አሁን ደግሞ already ነግቷል ማለት ይቻላል፣ ነግቷል ማለት ይቻላል። እና ቶሎ እንደው ያንንም ዝማሬ ሳያመልጠን ሰምተን እንድንለያይ ብዬ ነው። የተቀረን ወንድሞች በቃ ጠራ ጠራ አድርገን በአዲስ ዓመት ምን እናርግ፣ አዲስ ዓመቱ እንዴት እንቀበል እና ምኞታችሁን ቶሎ ቶሎ ለቲክታክ ቤተሰቦቻችን ታቀርባላችሁ። ዞላ እንኳን ደህና መጣ። ዞላይ ቀጥል።
እግዚአብሔር ይስጥልኝ ፈለገ። Normally ያው ሰምቻለሁ ነው ከአንተ ስጀምር ማለት ነው። ምን ማለት እንደፈለግኩ ያው ይገባል ብዬ አስባለሁ። ግልጽ ነው እና እደውልልሃለሁ ወንድሜ ማለት ነው። ሲቀጥል ቃለ ሕይወት ያሰማልን፣ አባቶች ካህናት ይፍቱን ይባርኩን። እግዚአብሔር ለሀገራችን ምሕረት ለቤተክርስቲያን አንድነትን ጽናትን እንዲሰጣት ደግሞ በጸሎት ሁላችሁም መትጋት ያስፈልጋል፣ ያስፈልገናል። ጨርሻለሁ። እግዚአብሔር ይስጥልን።
አሜን አሜን። ዞላዬ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ክርስቶፎረስ ይቀጥሉ። ማይኮት mute ናት።
እሺ ዲያቆን፣ ቃሎትን ያሰማልን። ቀሲስም ሁለቱ አባቶቻችንም ቡራኪያችሁ የሚደርሰኝ መምህር ብርሃኑም እኔ በተለይ ጉዳዩን በደንብ በስራ ጉዳይ በጥልቀት ስለማቅ በጣም የሚገርም መልእክት ነው ያስተላለፈው። እንዲህ አይነት ሁኔታዎችን የተረዳ ቤተክርስቲያን ወጣት መምህር ቤተክርስቲያን ያስፈልጋታል እና ቃሎትን ያሰማልን። እስከ መጨረሻው በቤቱ ያጽናህ መምህር ብርሃኑ። እና በአጭሩ እንትን ለማለት ያህል በድጋሚ ምናልባት ቅድም በእርግጥ እዚያ ያላልኳችሁ መሰል ሁላችሁም እንኳን ለአዲሱ ዓመት በሰላም በጤና ደረሳችሁ። አሁን እንግዲህ የደረስን ነው። ስለ ሁሉም ነገር እግዚአብሔር ይመስገን። ይገርማችኋል፣ እኔና እናንተ ደረስን፣ ግን ደግሞ የተቆረጡ አሉ እና እኔና እናንተ ይቅርታ በጣም እኔና እናንተ የደረስንበት መሰረታዊ ጉዳይ ፍሬ እንድናፈራ ነው። በዚህ በሉቃስ ወንጌል ምዕራፍ 13 ላይ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት መጥቶ ምንም አላገኘም ይላልና ወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ሊፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው ይላል። ከዛ እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያም እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆረጣለህ አለው ይላል። እናት ወንድሞች፣ እኔና እናንተ ሳንቆረጥ ምናልባት ከ2016 ወደ 2017 እንደ እግዚአብሔር ቸርነት እንደ ቅዱሳን መላእክቱም እንደ ቅዱሳን ደግሞ ምልጃ ሰራተኞቹ እነሱ ናቸው ተሸጋግረናል እና እንደው ቀጣይ ዓመት 2017 ላይ ቅድም የተመከረን ምክር በአባታችንም በመምህርም ብርሃኑ እንድናፈራ ተፈልጎ ነው። ስለዚህ እቅድ ልናወጣ ይገባል። መጠነኛ እቅድ በጣም ሳናበዛ በአቅማችን ልክ የምንፈጽመውን ጸሎቱንም ጾሙንም ስግደቱንም ከንስሐ አባቶቻችን ጋር የተመካከርን በተለይ ደግሞ ቅድምም ስለተባለ የንስሐ አባትን መያዝ፣ ወደ ቅዱስ ሥጋና ክቡር ደሙ መቅረብ፣ ቢያንስ በሳምንት አንድ ቀን ሰንበትን ማስቀደስ እንዲህ የመሳሰሉ ነገሮችን እና ቁጭ ብለን ደግሞ መሰረታዊ ክርስትና ትምህርትን መማር። አሁን ቲክቶኩ በጣም እዛም ገብተን እዚህ ነው የምንገባው፣ እዛም ገብተን እዚህ ሩጫ አለው በጣም እና ያ እንዳይሆን በተቻለ መጠን ጸጥ ብለን የምንማርበት መሰረታዊ ቤተክርስቲያን ትምህርት አምስቱ አዕማደ ምስጢራትን፣ ነገረ ማርያም፣ ነገረ ቅዱሳን እንዲህ እያልን ማለት የምንማርበትን ሁኔታም ደግሞ መተለም ይገባል። እንግዲህ እነዚህን ፍሬዎችን ማፍራት ይጠበቃል። ወደ ተርጓሚ ማብራሪያ አልገባውም። እንግዲህ 3 ዓመት የህፃንነት፣ የወጣትነት፣ የእርግና ሽምግልና ጊዜ በሌላም ሊፈታ ይችላል። በተለይ ግን በእንደዚህ መልክ የሚፈታልና በእያንዳንዱ እድሜያችን እግዚአብሔር ይፈልጋል። መጽሐፈ መክብብ ምዕራፍ 12 ላይም በጉብዝና ወራት ፈጣሪን አስብ ነው የሚለው። እኔና እናንተ የተፈጠርንበት ዓላማ እግዚአብሔርን እያሰብን ኖረን በኋላም ደግሞ መንግስቱን እንድንወርስ ስሙን እንድንቀድስ ስለሆነ በተለይ ወጣቶች እንደተሰባስበን መማማራችን መቀጠል አለበት። በተለይ ግን ደግሞ ውስጣችን ማየት አለብን። የንስሐ ፍሬ፣ የጽድቅ ፍሬ ልናፈራ ይገባል። አንዳንዶቻችን ምናልባት ብዙ ጉድፎች፣ ብዙ ነውሮች አሉብን እና እነሱን ነቅለን የምንጣልበት ዓመት መሆን መቻል አለበት። ቅዱስ ጴጥሮስም በዚህ በሁለተኛ ጴጥሮስ ምዕራፍ 1 ላይ ቁጥር 10 እስከ 11 ስለዚህ ወንድሞች ሆይ መጠራታችሁን መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ፣ እነዚህም ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል ነው የሚለው። ክርስትና ተመርጠናል፣ ተጠርተናል። አሁን ከዚህ በኋላ እናንተ ጽናት ነው የሚጠብቀን፣ ትጋት፣ መጽናትና መትጋት ነው የሚጠበቀን እና እሱን የምናደርግበት ቀን ያድርግ። በመጨረሻ ኑና እንዋቀስ ይላል እግዚአብሔር። የምንዋቀስበት እድሜ ጊዜ ነው፣ ዘመን ነው እግዚአብሔር የሰጠን እና በዚህ ዓመት እግዚአብሔር ኑና እንዋቀስ ይላል። ቸር ፍቅር የሆነ አምላክ ስለሆነ አይገርማችሁ? አቻ አድርጎ አስቀመጠን አይደል? ኑና እንዋቀስ፣ ውቀሱኝ እወቅስባችሁ፣ ውቀሱኝ ምንድን ያላደረኩላችሁ፣ ከዛ ደግሞ እኔም ደግሞ ልውቀሳችሁ ልንገራችሁ ነውና ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል ነቢዩ ኢሳያስ ምዕራፍ 1 ቁጥር 18 እስከ 20 ነው ያነበብኩት። እህት ወንድሞቼ እሺ ብለን ወደ እግዚአብሔር ብንቀርብ የምናገኘው በረከተ ስጋ በረከተ ነፍስ ነው። ቤተክርስቲያን በእውነት የጸጋው ግምጃ ቤት ናት። መከራ ሲመጣ በስጋም በነፍስም የምንጠለልባት ቤታችን ናት እና ክርስቶስ አምላካችን ፍቅር የሆነ አምላክ ነው። ሕይወቱን የሰጠን አምላክ ነው። ቅዱሳኑ እንደ ደመና የከበቡን ቤት ለዘላለም መኖር መሮጥ መናፈቅ መቻል አለብን። እንዳላበዛ መልካም አዲስ ዓመት ላለው እግዚአብሔር ያክብርልኝ።
አሜን አሜን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ብፁዕ የጠፋ ሰው
ወንድም እንዴት ነው?
ሁሉ ሰላም እንደምን አለ? ቤተሰብ ሁሉ ሰላም?
ለእኛ ዝናብ አለ አይሰማም? በደምብ ቀሲስ ይፍቱኝ ባርኩኝ።
ይሰማል።
ስላገኟችሁ ደስ ብሎኛል። ምን እንደምል አላውቅም። ልቤ ከማውራት ይልቅ የቀሲስን መዝሙር መስማት ነው የጓጓውና ዝማሬው ልቤን ለዝማሬ ነው የሰጠሁት። እንኳን አደረሳችሁ ለአዲሱ ዓመት። ይሄ ያለፈው ዓመት ሁላችሁንም ያወቅኩበት፣ ያለፈውን ደግሞ 15 ሁላችሁንም የማላቅበት፣ ይሄን ዓመት ደግሞ ሁላችሁንም ያወቅኩበት ነው። ቀጣዩን ይሄ ደግሞ አዲስ ዓመት ደግሞ ሁላችሁንም የምጠቀምበት ያድርግልኝ። ሁላችሁም በጸሎት አስቡኝ። መልካም አዲስ ዓመት። በቀሲስ ዝማሬ ይተካልኝ የኔ ድርሻ። እግዚአብሔር ይስጥልኝ ፈለገ።
አሜን አሜን አሜን። እግዚአብሔር ያክብርልን። እግዚአብሔር ያክብርልን። ቀሲስ ቴዎድሮስ።
አመሰግናለሁ በድጋሚ እድሉን ስላገኘው እግዚአብሔር ያክብርልን ሁላችሁንም። እንግዲህ ሁሉም መምህራን ተናግረውታል። ምናልባት እኔ በአጭር ደቂቃ መናገር የምፈልገው ቅድም ወንድሜ ፈለገ አትናቴዎስ ሲናገር በጣም ልቤ ውስጥ የቀረ ነገር አለ። ያለፉት ዓመታት ብለን ማንሳት እንችላለን። በሀገራችን በኢትዮጵያ እንደ ሀገርም እንደ ቤተክርስቲያንም እንደ ግለሰብም እየሆነ ባለው ነገር ሁላችንም ልባችን የሚያዝንበት ጉዳይ ነው። ግን እግዚአብሔር ደግሞ ዘመን የሚሰጠን ለንስሐ ነው፣ እንድንመለስ ነው። ስለዚህ በዚህ በሚሰጠን አዲስ ዘመን ማድረግ አሉብን ብዬ የማስባቸውን ሶስት ነገሮች ብቻ ላንሳ። አንደኛ ያው ዘመኑን በምስጋና ነው መጀመር ያለብን። በብዙ ችግር ውስጥ፣ በብዙ መከራ ውስጥ፣ በብዙ ስቃይ ውስጥ እያለፍን ብንሆንም እንደዛም ሆኖ ደግሞ እድሜ ለንስሐ የሚሰጠን ዘመን የሚጨምርልን እግዚአብሔር ስለሆነ ማመስገን ደግሞ ተፈጥሯችንም ስለሆነ በምስጋና ዘመኑን እንጀምረው፣ አመስጋኞች እንሁን። ሁለተኛ ብንችል እንደው ሁላችንም ብሔራዊ ንስሐ ብንገባ የሆነ ላለው ነገር በሙሉ መፍትሄው የሚመስለኝ ብሔራዊ ንስሐ ነው። ብንችል እሱን ብናደርግ፣ ባንችል በግላችንም እንደ አንድ ክርስቲያን ሁላችንም የንስሐን ሕይወት በትክክል ገንዘብ አድርገን ዓመቱን በንስሐ ብንጀምረው ጥሩ ነው። ሌላው ሶስተኛውና ዋነኛው ብዙዎቻችን ጋር ያልተለመደው ወይም የሚቸግረን ነገር ብዬ የማስበው የይቅርታ ጉዳይ ነው እና የይቅርታ ልብ ሊኖረን ያስፈልጋል። ብዙ ቂም የያዝንባቸው፣ ብዙ በልባችን ክፉ የምናስብባቸው ሰዎች እንደሚኖሩ አምናለሁ። ግን እግዚአብሔር በክርስቶስ ይቅር ብሎናል። ስለዚህ እኛም ይቅር እንድንባባል ታዘናልና የይቅርታ ልብ ኖሮን በይቅርታ ይህንን ዓመት ብንጀምረው ዓመቱ በትክክል አዲስ ይሆንልናል። አዲስ የሚሆንልን አዲስ ልብን ገንዘብ ስናደርግ ነውና እግዚአብሔር ዓመቱን የሰላም፣ የምሕረት፣ የይቅርታ፣ የንስሐ አድርጎ ሀገራችንን ወደ ነበረችበት ከፍታ የምትመለስበት፣ የማንም ሰው ደም የማይፈስባት ሀገር እንድትሆን እንዲያደርግልን ሁላችንም በጸሎት በትክክለኛ መንፈሳዊ ሕይወት ለመኖር የምንወስንበት ዓመት ያደርግልን። ሁላችሁንም እንኳን አደረሳችሁ። መልካም አዲስ ዓመት ይሁንልን። እግዚአብሔር ይስጥልኝ።
አሜን አሜን። በጣም ነው የምናመሰግነው። ቶኒ ያለህ ለቶኒ እድል እንስጥ ዛሬ።
አሎ፣ አመሰግናለሁ። ፈለጋዬ ቀሲስ እንወዶታለን። ጌታ እግዚአብሔር ያክብርልን። እስካሁን ከኛ ጋር ሆኖ ስላስተማሩን ጸጋ ይብዛሎት። ሁላችሁም ተባረኩ። እወዳችኋለሁ። Thank you ሁላችሁም። ፈለጋ አንተም ተባረክ። Thank you።
አሜን አሜን። እግዚአብሔር ያክብርልን። ተወዳጆች ሁላችሁንም በጣም ነው የምናመሰግነው እስካሁን ስለነበረን ሰዓት ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አዲሱን ዓመት የሰላም፣ የጤና፣ የደስታ፣ የበረከት፣ የረድኤት ዓመት ያደርግልን። የተራቡትን የተጠሙትን የምናስብበት ዓመት ያደርግልን። ወላጅ አልባ የሆኑ ሕፃናትን፣ ጠያቂ የሌላቸው እናት አባቶችን የምንጠይቅበት የምንመለከትበት ዓመት ያደርግልን። እርስ በርሳችን የምንተዛዘንበት ዓመት ያደርግልን። የተቸገሩትን የምንረዳበት፣ የተጠሙትን የምናጠጣበት፣ የታሰሩትን የምንጠይቅበት፣ የተጣላናቸውን ደግሞ ይቅር የምንልበት ዓመት ያደርግልን። ኦርቶዶክሳውያን ሁላችሁም፣ ፕሮቴስታንት እህቶች ወንድሞች፣ የእስልምና እምነት ተከታዮች ሁላችሁም ይሄ ዓመት አዲሱ ዓመት የፍቅር የጤና ያደርግላችሁ። እኛ ኢትዮጵያውያን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ ከጫፍ እስከ ጫፍ በየትኛውም ማዕዘን እኛ ኢትዮጵያውያን የሰው ጠላት የለንም። ጠላታችን ዲያብሎስ ነው። እናታችን ቅድስት ድንግል ማርያም በእውነት ጠላታችን ዲያብሎስን በፊታችን ቀጥቅጣ ረግጣ ትጣልልን። ሁላችሁንም በአዲሱ ዓመት ከሚቃጣባችሁ ፈተና ሁሉ እናታችን ድንግል ማርያም በነጠላዋ እቅፍ ድግፍ አድርጋ ትሰውራችሁ፣ ትከልላችሁ። እየተለማመድኩ ነው ምርቃት። ያው እንግዲህ ወደፊት በእናንተ ላይ እንደዚህ apparent ልውጣ እንጂ ሌላ ሰው አሜን የሚለኝ የለም እና በጣም ነው የምንወዳችሁ። አዲሱን ዓመት በጥሩ ሞራል ደግሞ ሁላችንም በፍቅር የበለጠ ከዚህ የበለጠ ትርፋማ የምንሆንበት ዓመት ያደርግልን። ያዘንበት ነገር እንዳለ ሁሉ ብዙ ደግሞ አትርፈናል። እንደነ ተሙ አይነት ወንድሞችን፣ እንደነ ቶኒ አይነት ወንድሞችን፣ ሌሎችንም በጣም ብዙ የሆኑቶች ወንድሞችን አትርፈናል። አዲሱን ዓመት ደግሞ ሌሎችንም የምናውቃቸውንም ማናውቃቸውንም ቅርብ ያሉትንም ሩቅ ያሉትንም ደግሞ የምናተርፍበት ዓመት ያደርግልን። አሁን ወደ ዝማሪያችን በጉጉት ስንጠብቅ ወደ ነበረው ዝማሪያችን እናልፋለን። ቀሲስዬ ዝማሬ ዘምረውልን ቡራኬ ሰጥተውን በጸሎት እንጨርሳለን። ይቀጥሉ።
እሺ፣ በድጋሚ ሁላችሁንም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። መድኃኔዓለም ዕድሜ ከጤና ጋራ ለሁላችሁም አባቶቼ፣ ወንድሞቼ፣ እህቶቼ ቃለ ሕይወት ያሰማልን፣ ዕድሜ ከጤና ጋራ ይስጥልን። አውደ ዓመት ለባረኮ ባረኮ አውደ ዓመት የሚለውን አንድ የቅዱስ ያሬድ ወረብ ላሰማ። መቼም ተናግሬ የነበረ ያው ለመታዘዝ ያክል ነው። እኔ ድምፄ artificial ነውና ካገለገልኩ በኋላ መዘመር በጣም ነው የሚከብደኝ። እንግዲህ ያው እግዚአብሔር ድምፅን ሳይሆን የልብን ጩኸት ስለሆነ የሚሰማው እሞክራለሁኝ። አውደ ዓመት ለባርኮ ባርኮ አውደ አመ አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳይ ንኢ ማርያም ለምሕረት ወሳይ አውደ ዓመት ለባርኮ ባርኮ አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል። ይቆየን። ያው ለማሰማት ያክል ነው።